ሰላሙ አለይኩም። Share share አድርጉት። ውሃ ቲክቶክ መስሎ tap tap። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። መርሐባ መርሐባ። ተው ተው ራሚ ተንቀሳቀስ። ተው ተው ሂድ እዛ ኬክ ሂድ እዛ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እዛኛው አካውንቴ ላይ ቅድም ሳወራ ነበር። ዛሬ በመጅሊሱ የሆነውን ነገር ዛሬም ላውራችሁ አጠቃላይ ነገር እዛ account ላይ ያልሰማችሁ ሰዎች እዛ ላይ ሰው add ማድረግ ስለማልችል ነው። በቀደም ለታ ወአለይኩም ሰላም አቡል ቡኻሪ፣ አቡል ቡኻሪ የቲክቶኩ ነህ? በቀደም ለታ አትረብሽ አትረብሽ፣ ቀጥል ዋ እረፍ እረፍ። በቀደም ለታ ከሱፊዮች በኩል አንድ ሀሳብ ተነስቶ ነበረ። ያም ሀሳብ ምን የሚል ነበረ? መርሐባ አቡል ቡኻሪ ግባ፣ add ላድርግ፣ አትረብሽ። ራሚ አንተ እኮ ስትመጣ ነው የሚመጡት። አንተ ብትሄድ አይመጡም ነበር። ሂድ። ሰላም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
አቡል ቡኻሪ እንዴት ነህ?
እንዴት ነው? ሰላም ነው?
አልሐምዱሊላህ ሁሉ ሰላም። ዛሬ ሹራ አድርገው ነበር መጅሊሶቻችን።
ዝም ብዬ ሳልፍ እዛ አካባቢ እንዳጋጣሚ ሳልፍ አየኋቸው እነ ኤልያስም ምናምን። ኤልያና ነበር የነበሩት።
ኤልያና አይ ጠቅላይ ሚኒስትር ጽህፈት ቤት።
አይዋ ግን ከዛ በኋላ ስብሰባ ነበር። ስንት ሰዓት ነው የወጡት? እና አዱኛን ውጭ ምናምን አይቻቸዋለሁ እዛ።
መግሪብ አካባቢ ነበር የወጡት። አንድ ነገር ወስነው ወጡ። የሚገርም ነው። ታውቃለህ ምን እንደወሰኑ? ወደ ሸራተን ጉባኤ ይመለስ፣ የሼህ ሀጂ ኢብራሂም ቱፋ ፕሬዝዳንትነት ይቀራል። እንደ አዲስ እንደገና ከዜሮ ሊያስጀምሩ ወደ ሸራተን ጉባኤ ወስደውት።
አይዋ አይ ለማ እኔ ሰምቼ ካለሁ እኮ ቅድም መጨረሻ ላይ ሰምቼ ካለሁ።
Okay፣ እዛኛው አካውንቴ ላይ
አይ የተወሰነ ሰምቻለሁ። አኺር ላይ ሰምቻለሁ።
ላይ ስላለበት ሰው add ማድረግ አይችልም። ያው ያሰቃዩናል። መጅሊስ ሙሉ ለሙሉ ቢቀር እኔ እኮ አሁን ሀሳቤ ለምሳሌ ታውቃለህ በፊት በወያኔ ጊዜ መጅሊስ ላይ እንደዛ እነዛ አሸድ የሆኑ ሰዎች ቁጭ ብለው ተላላኪ ሰዎች ቁጭ ብለው ራሱ መስጊድ ውስጥ እያንዳንዱ መስጊድ ውስጥ ደርስ ነበረ፣ ቂራት ነበረ እና ብዙም አይከለከልም ነበር። አሁን ግን አሁን ላይ ብታይ በየመሳጅዶች ይሄ ነገር የለም፣ ተቋርጧል፣ ቂራቱም የለም። ሰው መጅሊሱን እርግፍ አድርጎ ትቶት ወደ መስጊዱ ቢመለስ የሚል ሀሳብ አለኝ።
ምን አለ መሰለህ ያልገባን አንድ ነገር አለ። እኔ ሀጃቸውም አይመስለኝም በነገራችን ላይ አፉ በለኝና ባለፈውም ነግሬ ካለሁ ነገሮችን ይበልጣል አለመባባስ ነው እንጂ የሚገርምህ ሙሂም የሚባሉ
አጥፋውራ ከኤሌክትሪክ ጋር መርሐባ ወጣ ቶሎ በል ተኛ።
ተኛ።
መሀል ላይ ተደውሎብኝ ነበር። አይዋ አሁን መጥቷል።
አሁን ገብተሃል። እስከዛ በክሪ ተኛ ሂድ። መርሐባ በክሪ። መርሐባ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እና መጅሊሱ 50-50 ሆነ ማለት ነው።
50-50 ሆነ። እንደ ድሮ ከድሮ የተለየ ነገር የለውም። ያው ሱፊያውንም ሰለፊውንም ሁለቱንም ማዳከም ነው በቃ። ሁለቱም ስራ ትቶ ሁለቱም ሙስሊሞች ትኩረታቸው ሁሌ መጅሊስ መጅሊስ እያሉ እያለቀሱ ቀጣይ 10ና 6 ዓመታትን ለመቀጠል ነው። ምንም እንትን የለውም። ምንም እኔ እንጃ፣ እኔ ሁለቱንም በቃ ማዳከምና ትኩረታቸው ከመጅሊስ እንዳይወጣ፣ በሀገራዊ ጉዳይ እንዳይሳተፉ፣ እዛው ላይ መጅሊስ ላይ ታጥሮ እንዲቀሩ የተደረገ ሴራ ነው።
ትክክል ነው። እንደተባለውም መጀመሪያ መጅሊስን መተው ነው። አሁን ቢቻል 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 መተው ነው። እሱን መተው ነው። መስጂዶች ላይ አሁን እኛ መስጂድ ላይ ያለው ፈተና ፈተና አይደለም። እኔ የ26 መስጂድ ጀማ ነኝ አሁን ከሀገር ውጭም በሆንም እና እዛ ጋ ሁለት ወንድሞች አሉኝ፣ የስጋ ወንድሞች ሁለት ወንድሞች አሉኝ። አንዱ አንድ group ውስጥ ነው ያለው። ማታ ቤት ላይ አንድ ክፍል ውስጥ ነው የሚያድሩት። ውጪ ላይ ደግሞ መስጂድ ውስጥ ደግሞ ሁለት group፣ በዛኛው group አንዱ አለ፣ በዚህኛው group አንዱ አለ። Imagine። ሌላ የስጋ የመንፈስ ወንድሜ ደግሞ ሰልሰቢል ነው። አብረን ያደግነው አብረን ነው፣ እነሱ ቤት ነው የኖርነው የኖርኩት ምናምን ብዙ ታሪክ አለኝ። በዛ በኩል አለ ሁለት ወንድሞች አንድ ወገን፣ ሁለት አንድ ወንድሜ በአንድ ወገን ሆነው አሁን በእንትኑ የመጣ ይሄ የመጣው መቼ ነው? የሁሉ ፈተና የመጣው መቼ ነው? ይሄ አሁን ከመጅሊሱ እንዲህ መበጣበጥ ከጀመረ በኋላ ነው እንጂ ያ መስጂድ የግጭቶች አሉ፣ ግን ቂራት አልቆመም ነበር፣ ነገሮች አይቆምም ነበር። ብዙ ጊዜ እንጋጫለን። ነገሮች ግን በቃ በሰላማዊ መንገድ ይቀራል፣ በደንብ ይቀራል፣ እንትን ይባልበታል። አሁን ግን ጭራሽ ፉክክር፣ አንዱ ያፈርሳል መድረሳውን፣ አንዱ በቆርቆሮ ይገነባል። እንደዚህ እየሆነ ነው።
እኔ ወጣቱ ይህን ቢረዳው፣ ወላሂ ቢረዳው፣ ይሄ መጅሊስ የሚባለው ነገር ሱፍያውም አህባሹም ሁሉም ቢረዱት በቃ ምንም
ለዛ እኮ ቁጭ ብለን ብንነጋገር እንስማማ ነበረ። ሌሎች እየመጡ እንጂ ብዙ ጊዜ ድርድር ተደርጓል ሰፈር ውስጥ በጣም ተስማምተው አብረው እየሰሩ ጥሩ እየሰሩ ከዛ የሆነ ሰው ተባበሩ ብሎ የሆነ ሰው ይመጣና ደግሞ ነገሩ እንዲበጣበጥ ያደርገዋል። ሲስማሙ ተስማምተው ሲሰሩ እኮ ትልቅ ስራ ነው የሰሩት። ውሃ አስቆፍረዋሉ፣ ስንት ነገር እየሰሩ ነበሩ። ግን የሆነ ሰው መጥቶ የሆነ ነገር ይላቸዋል። ሲበጣበጡ ደግሞ ብዙ ነገር ያበላሻሉ። አንዱ መድረሳ ያፈርሳል፣ አንዱ እንትን ይላል።
ሹክረን ለክ። አቡል ቡኻሪን ላስገባውና ወደ በኋላ ላይ ትመለሳለህ። ሹክረን። ወይ አቡል ቡኻሪ፣ አቡል ቡኻሪ፣ አቡል ቡኻሪ። መርሐባ አቡል ቡኻሪ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ይኸውልህ ረምዚ፣ ምን አለ መሰለህ፣ እኛ ድሮ ሳይገባን ማለት ነው በማያገባን ነገር መስዋዕትነት ከፍለናል። አላህ ስብሐነሁ ወተዓላ በንያችን ይመንዳን እንጂ ማለት ነው። የሚገርምህ እኔ ድሮ ዘጠነኛ ክፍል ላይ ሆኜ ነው፣ ዘጠነኛ ክፍል ተማሪ ሆኜ ማለት ወላሂ በጣም ልጅ ነኝ የሚገርምህ ማለት ነው። እና ግን ያው ዲን ሲባል ሲነካ ያው ትሰማለህ መድረሳ ላይ ምናምን በጣም እንትን ይልሃል። በጣም ምንድን ነው ተነሳሽነት አለ። ዲን ተጎዳ ስትባል አወሊያ ላይ የነበረውን ታስታውሳለህ ማለት ነው። እኔ ወላሂ ጀርባዬ ሁላ ከጥቅም ውጭ ሆኖ ምን ያክል እንደታመምኩኝ አስታውሳለሁ። ጀርባዬን ሁላ ምንም በማላውቀው ቦርሳ አድርጌ ምን ብዬ ሂጄ ወረቀት በትን ይለዋል፣ ትበትናለህ፣ ምን ትላለህ። ይሄ ለዲን በቃ መስላሃ እሰራለሁ ብለህ ትልቅ ነገር ይገኛል ተብለህ ሐታ ቤት ተው ስትባል እሺ አትልም ምናምን። ይሄ ሁላ የምታደርገው ያው ገብቶሃል፣ ለዲን የሆነ ነገር አደርጋለሁ ብለህ ነው የነበረውን ነገር ታስታውሳለህ። ያው የወረደው መንግስት በነበረ ጊዜ ማለት ነው። እና እኔ ብቻ አይደለሁም፣ ብዙ ሰው ነው መስዋዕትነት ከፍሎ ምናምን እነዚህ ሰዎች እዚህ ቦታ ጋር የመጡት። ግን የሚገርም ግን አልገባቸውም መሰለኝ። እንደውም የራሳቸው ብቻ ያደርጉታል። ሀይቃ ለሰው ንቀት አላቸው ብዬ ነው የማስበው። ለምን መሰለ፣ እኔ አሁን በአንድ ወቅት ቅርብ ቀን ላይ ለሆነ ጉዳይ እንደነገርኩህ አንድ ጉዳዩን በከፊል ታውቀዋለህ። ለመስጊድ ጉዳይ ሄደን እንዳለ ከኔ ጋር የነበሩ ወንድሞች በዛ ጊዜ የሚገርምህ ከኔም በእድሜ ከፍ ያሉ ናቸው። ሐታ ታስረዋል። የሚገርምህ ማንም ሰው በማያውቀው 4 ወር 5 ወር የታሰሩ ሰዎች ከቤተሰብ እንትን ያሉ ሰዎች ምናምን ናቸው። እና ለመስጊድ ጉዳይ ሄደን ስናናገረው በአንድ ወቅት ምን አለ መሰለ፣ እኔ ስሙን አልጠቅሰውም። አሁን በጣም ሰው የሚያካብድለት ጀግና ምናምን እያለ ፌስቡክ ላይ የሚለቀው ይህ ሰውዬ ወደዚህ ሄድ፣ እናንተ ማለት እኮ ከእንትን ጋር አብራችሁ እኛን ስታሳስሩ የነበራችሁ ሰዎች ናችሁ፣ የምታሳስሩ ሰዎች ናችሁ፣ እንደዚህ ናችሁ ምናምን በቃ የማሸማቀቅ ስራውን ይሄ ሁላ ስንት ሰው የሞተለትን ጉዳይ የግላቸው ጉዳይ አድርገው ነው የሚያስቡት። ታውቃለህ? አሁን ረምዚ የረሱት ነገር ምን አለ መሰለህ አቡ ረምዚ፣ ይሄ አሁን የተደረሰበት ነገር ስንት ሰው መስዋዕት እንደከፈለበት ረስተውታል። የግላቸው እያደረጉት ነው። በነገራችን ላይ ሐታ አሁን ውሳኔ ሲወስኑ እኮ የሰዎችን ስሜት መጠየቅ አልነበረባቸውም። ኡማው ምን ይላል የሚለውን ቆይ እንማከርበት።
በሚገባ።
የሚገርምህ ንቀት እኔ ስለተረዳኋቸው ነው፣ ቀርቤ አይቻቸዋለሁ። በጣም ለነፍስያቸው ያላቸው ቦታ የሚገርምህ በቃ ሲያሳ ፖለቲካውን እንደነሱ የሚያውቅ እንደሌለ፣ ሁሉም ነገር በእነሱ ብቃት እንደሆነ፣ በቃ እንደምታውቀው ደግሞ ይሞካሻሻሉ። አንዱ አንዱን ያሞካሻሻሉ። ኡስታዜ እንትኔ በዚህ ገብቶ በዚህ ወጥቶ፣ እኔ አይሞካሻሹ ብዬ አይደለም፣ ግን የሚገርምህ ዛሬ ላይ የደረስንበት ነገር ስንት ሰዎች መስዋዕትነት ከፍለው ወላሂ ስንት ሰው ሞተው ስንት ሰዎች የሞቱበት ነገር ነው። ግን እንደምታየው በሁለት ሰዎች
ብዙ እህቶች ተደፍረዋል፣ ብዙ ሰው ሞተዋል።
አዎ። እና ደግሞ ምን አለ መሰለ፣ ይሄ ሁላ መስዋዕትነት የሚፈልጉት ህዝቡን መች ነው? ሲቸገሩ ነው ማለት ነው ረምዚ።
ብዙ ጊዜ ከመረጃዎች ጋር ተያይዞ ለራሱ ሀቢቢ መረጃዎችን የሚያወጡት ወይም ደግሞ የሚያነሳሱት የራሳቸው ጥቅም ሲነካ ወይ የሆነ ነገር ሲባሉ ህዝብ ተነካ ይላሉ። እንደዚህ አይነት ስምምነቶችን ሲያደርጉ አሁን መረጃውን የፖሰተውም ሰው እኮ የለም። እንደነዚህ አይነት ነገሮች ሲኖሩ ልክ እንዳልከው ህዝቡ ምን ይላል፣ ህዝቡን አማክረው ለችግር ጊዜ የሚጠሩትን ህዝብ በሁለቱም ወገን እኔ ይገርመኛል። በሱፍያውም ወገን የሚያማክራቸው የለም፣ በእነዚህም በኩል የሚያማክራቸው የለም። ህዝቡን የሚፈልጉት ለድብድብና ለአመፅ ሲሆን ብቻ ነው።
ትክክል ነህ። ግን የሱፍዮቹ ደግሞ ግን ይለያል። አትሸወድ። ምን አለ መሰለህ፣ አሁን ላይ በጣም ይፈሯቸዋል። ተደራጅተዋል፣ በኳስ ተደራጅተዋል። እኔ ስለማቅ ነው ሰፈሬ ላይ ያለውን በኳስ ኳስ አለ። አሁን ለምሳሌ የሱፊ ኳስ የሚባል አለ፣ በየመስጊዱ ስም የተዘጋጀ፣ ሐታ ማሊያ color ነው ያውቃለሁ እንትን ብለው ነው የሚሰሩት የሚንቀሳቀሱት። ተደራጅተዋል በየቦታው ማለት ነው። በመንዙም አለ normal በብዙ አይነት መደራጀቶች ተደራጅተዋል። አሁን በጣም የተደራጁት 1 ለ5 በሚባለው mood ተደራጅተዋል እና ይፈሯቸዋል እነዚያ ማለት ነው። እንዳልከውም በተገቢ መልኩ ባይነግሯቸውም እንኳን ያሳውቋቸዋል። አቋማቸውን በእርግጠኝነት ነው የምነግርህ። ከማውራታቸው በፊት አውርተው እንደሚገቡ አልጠራጠርም። ምክንያቱም እኔ ዋና ኃላፊያቸውን ጭምር በአካል ስልክ ስለምናወራ ስንነጋገርም በተለያዩ አጋጣሚዎች አወራዋለሁ እና አቋሜን ቢያውቅም አንዳንዴ አንድ ሊያደርግ የሚችሉ ጉዳዮች አሉና በአንድ ወቅት እንደውም ደውዬለት አውቃለሁ እና ያሉትን ሂደቶች በቅርበት አውቃለሁ እና ከዚህኛው ይበልጥ ከሱናው ማህበረሰብ ይልቅ እነሱ የተቃርበው ያወራሉ። በነገራችን ላይ የሚገርም ባለፈው መጅሊስ ላይ አሁን ሰሞኑ በተነሳው ነገር አስተውለህ ከነበረ ሰዎች ታስረዋል አይደል? ወንድሞች አልታሰሩም እዛ ሄደው እኔ እንኳን ባልኖርም ባልገኝም ቦታው ላይ ይኸውልህ እንግዲህ እሳት ውስጥ ሲከቷቸው ተመልከት። ኑ ድረሱ እንግዲህ ወጣት ድረስ ወጣቱ ድረስልን እንትና ድረስልን ብለው ጠሩት። ተመልከት እንግዲህ ምን ለማድረግ ነው? ታስረዋል እነዛ ልጆች አሁን ተጠርተው ሄደው ማለት ነው። ዛሬ ላይ ግን ማለት ነው መሰረታዊ የሆነ ጉዳይ ተነስቶ የኡማውን አቋም specially ደግሞ እንግዲህ በተለየ መልኩ ሰለፊውን ማህበረሰብ እወክላለሁ ሲሉ እስቲ ቆይ ይሄ ነገር የኛ ብቻ አይደለም፣ ከኛም ሌሎች ብዙ ዑለማዎች አሉ። ደግሞ ራሳቸውን ብቻ ዓሊም አድርገው የሚያስቡ ይገርመኛል እኮ ወላሂ። አውፍ በለኝና እኔ አሁንም ቅር ካላላቸው ዱዓቶች የተወሰኑ ሁለት ሀዲቶችን ወጥተው ስለተናገሩ ምናልባት የተለየ ስሜት ሊሰማቸው አይገባም። ስንትና ስንት የማይታወቁ መሻይኾች አሉ ወላሂ ሰው የማያውቃቸው። እንዴ እነ ሼክ መሐመድ አሊ አደም እኮ ከነሱ ጋር ሸሪካ የነበሩ ትልልቅ ሼኾች አሉ በየሰፈሩ ማለት ነው። ነገሮችን ዝቅ ብለው እናወራ እናውጋ። እንደውም አይታቸው ከሆነ ሱፊው ላይ እስቲ የታች ያሉ መሻይኾችን እናናገር ሲሉ አስታውሳለህ የነበሩ የሚናገሩትን ነገር በተወሰነ መልኩ ኢሕትራም አላቸው። እነዚህ በቃ ሹፌር ብቻ መሆን ነው የሚፈልጉትና ችግር ሲመጣባቸው ህዝቤ ሆይ ተነስ ብለው ይቀሰቅሳሉ። በተቃራኒ ደግሞ ዋና ህዝቡ የሚያስፈልግበት ቦታ ላይ ችላ ይላሉና ይሄ አዲስ አይደለም። ባለፈው ነግሬህ ነበረ። ሐታ እኔ ምን እላለሁ መሰለህ፣ የአቂዳውን ጉዳይ ትተውት ስልጣኑ ቢሰጣቸው ሁለቱም ወገኖች ይቅርታ አድርግልኝና የተረዳሁትን ነው ቀረብ ያየሁትን ነገር ነው እንደሚቀመጡ ነው ማስበው። እኔ እንደዛ ነው ማስበው። ሐታ አሁን ላይ ሱፊ ሰላፊ የሚሉትን ብቻ ስልጣን ላይ ይቆዩ እንጂ ማለት ነው እነዚህ የሚሆኑ እነዛ ወደ አንዳቸው ለመምጣት የሚቸገሩ አይመስለኝም። ረምዚ አይመስልህም?
በሚገባ ምንም ጥርጥር የለውም። ለግል ጥቅም እኔ እንጃ ወላሂ እኔ አልጠራጠርም በምትለው ነገር ምንም። ስልጣናቸው ሲነካ፣ ስልጣናቸው ሲነካና ሲነካ ብቻ ነው ህዝብን ሆበል የሚሉት። ዛሬ ላይ አክቲቪስቶች አሁን ዝም ብለዋሉ። ምናልባት የዛሬው ውሳኔ ሸህ ሙፍቲ ባሉበት ይቀጥሉና ሸህ ሀጂ ኢብራሂም ቱፋ ይነሱ የሚል አይነት ይዘት ቢኖረው ኡኡ ነበር የሚባለው። ፌስቡክ በአንድ እግር ነበር የሚቆመው።
ትክክል ነህ። አዎ፣ ይሄ እውነታው ነው። ይሄ እውነታው ነው። ትክክል ነህ። ቀጥል፣ ቆይ እንዳላቋረጠ።
ያ ነገር ቢሆን ብዙ ጊዜ በተደጋጋሚ በምናየው እኔ እንኳን ሰሞኑ የተወሰኑ መረጃዎችን ሰምቼ ለመጻፍ ስሞክር ሁሉ ስንት ሲያደናቅፉኝ ነበር። ወላሂ የሚያነሱት ምክንያት የሆነ ህዝቡ ማወቅ አለበት፣ ለህዝብ ነው የቆምነው ካሉ እንደውም በሱፊዮች በኩል ያነሳኸው ነገር ትክክል ነው። አንዳንድ መረጃ ወጣ ያሉ መረጃዎችን ባይነግሯቸውም ለምሳሌ በአዲስ አበባ መጅሊስ ዙሪያን ሸሙፍቲ ያቀረቡትን ድርድር ዛሬ ውሸት ነው ምናምን ሲለኝ አንዱ አክቲቪስታቸው ከዛ ተነስቼ ነበር አያማክሯቸውም ለአመፅና ለጸብ ነው የሚፈልጓቸው ያልኩት ብዬ ነበረ።
የሚገርም ብዙ ሰዎችን ተረማምደዋል። እዚህ ቦታ ላይ ሲመጡ አሁን ላይ የአንበሳውን ድርሻ እንደያዙ አድርገው ሊያስቡ ይችላሉ። ግን እንደሚታወቀው ፊት ለፊት ያሉ ሰዎች አይጎዱም። በፖለቲካውም በኩል በእምነትም በኩል ፊት ለፊት ያሉ ሰዎች እነሱ የሚነኩ ከሆነ የሚነሳው ማዕበል ከበድ ይላል እና በስር ግን ብዙም የማይታወቁ ሰዎች በወያኔ ጊዜ ማለት ነው። በዛ ጊዜ ስንትና ስንት ሰዎች ወላሂ ይሄ ዲን እንረዳለን፣ እዚህ ቦታ ላይ ሱና ከፍ ይላል፣ ደርሶች እየተከለከሉ ነው፣ ዒልሞች ሊስፋፉ ይገባል ተብሎ ማለት ነው። በጣም ብዙ ዘመቻ ተደርጎ ብዙ ሰዎች አልፈዋል በዚህ ጉዳይና የእነዚያን ሰዎችን ወላሂ የደረሱበትን እንትን ማጣጣል ነው የሚሆነው። የሚገርምህ እንደው አንድ ነገር ላንሳልህ፣ የሆነ ወረቀት ከፈለክ እሰጥሃለሁ። የአዲስ አበባ መጅሊስ ዋና የሆኑት አሁን የጻፉት ወረቀት ባሳየህ አስታውሳለሁ። አቅሳ ላይ ወላሂ አቅሳ መስጂድ ሲሰራ ማለት ነው ልዩነቶች አሉ አይደለም። እኔ ባለፈው ነግሬሃለሁ አቋሜን አይደለም። በሱናው ማህበረሰብ መሀል ያለው ልዩነት ይቅርና በዚህ ሐታ አህባሽ ነኝ ብሎ በሚነሳው ማህበረሰብ መካከል እንኳን በምን መልኩ መሄድ እንዳለብን ከዚህ በፊት ቲክቶክ ላይም ስናወራ ታስታውሳለህ አይደል? አንስቼልህ ነበር። የሚገርምህ ለአቂዳ ብዙም ኢህቲማም እንደሌላቸው ብዙም አሁን ስላለው ነገር እንደማይጨነቁ የሚያሳዩ ብዙ ነገሮችን አስተውለናል። የሚገርምህ መስጂዱ ሲሰራ በኢንጂነርነት ጭምር ሲያገለግሉ የነበሩ ሰዎች ነው፣ በነፃ ማለት ነው። እዛ ቦታ ላይ የሰፈር እኔ ሰፈሬም እዛ አካባቢ ስለሆነ ነው በጉልበት ስራ መስጂዱ እስኪሰራ ሲያግዙ የነበሩ በጣም ደግሞ ከሱናው ማህበረሰብ ያለው ልዩነት ታውቃለህ። አንዳንዱ ኢኽዋን አንዳንዱ እንትን ተብሎ ያው ያለውን ነገር ታውቃለህ። እና ያ ነገር ከመኖሩ ግን ያ ነገር ሳይበግራቸው ብዙ ነገር ሰርተው መድረሳ አቋቁመው ሲንቀሳቀሱ የነበሩ ሰዎችን ተክፊሪ ናቸው ብለው እኮ የጻፉ ሰዎች ናቸው። አንተ በአንድ ጉዳይ እኮ አዲስ ነገር የለም ደርስ ብቻ እንቅራ ስለተባለ ረመዳን 30 ቀን ያሰሩ ሰዎች ናቸው እኮ አሁን ለሱና ይጨነቃሉ ተብሎ። እኔ እኮ ወላሂ አንዳንዴ እያወቀን እኮ ነው የምንውጠው። በነገራችን ላይ ይመጣል። እኔ አሁን አንዳንዴ አውቃለሁ ያለውን ነገር ግን እንደው እስቲ አይታወቅም እኮ አላህ የሚያመጣውን እና ሀጂ ኢብራሂም ቱፋ ደግሞ ከነዚህ የተሻሉ ይሆናሉ በሚል ነው እንጂ አሁን ላይ ባሉት ሰዎች እኮ ወላሂ ወረቀት አስነብብሃለሁ ከአንድ ወር ረመዳን ሙሉ የታሰሩ ወንድሞችና እህቶች አሉ። እና እውነት እኛ ሳናውቀው ግን ልንገበር አይገባም ሀቂቃ ማለት ነው። ምክንያቱም አሁን በነገርኩኝ ውሳኔ መሰረት በተቀመጠው ውሳኔ መሰረት ለኡማው ምንም አይነት ቦታ እንደ ህዝቡ ምን ያክል እንደተደሰተ ታስታውሳለህ? ስምምነቱ ተዘጋ ሲባል ያኔ ይሄ አሁን ስካይላይት ላይ በነበረው ምናምን ይሄ የሰለፊ አቂዳን አስመልክቶ ገዢ እንትን ምንድን ነው ይሄ አመረ ምንድን ነው የመጅሊስ መመሪያ ደንብ ላይ መካተትን አስመልክቶ ሲነገር ያ ፋይል እንደተዘጋ ሲነሳ ብዙ ሰዎች ደስ ብሏቸው ነበር። በጣም ደስታቸውን እየገለጹ ነበር። አልሐምዱሊላህ ምናምን እየተባለ ነበር። ያን ሁሉ መና የሚያደርግ ውሳኔ ቢሰጡ አይገርመኝም። ምክንያቱም በቅርበት ያሉ ወንድሞቻቸው በጥቂት ነገር ነው የምትለያየው፣ ይታወቃል እኮ ነገር ርዕሰ ጉዳዮች። እነሱን ማቀፍ ያልቻሉ ሰዎች፣ ተቀራርቦ መስራት ያልቻሉ ሰዎች በእንደዚህ ልክ ደግሞ ከሱፊይ ከሚባለው ጋር ተጋፍጠው ውጤት ያመጣሉ ብዬ ድሮም አላስብም ነበር። በነገራችን ላይ ግን ብቻ እኔ አሁን አንተ ያነሳውን አንድ የምጋራው ነገር ምን አለ መሰለህ፣ ህብረተሰቡን የሚፈልጉት ለራሳቸው ዓላማ ሲሆን ብቻ እንደሆነ እስማማለሁ። በቃ በዚህ ነው የምስማማው።
በል እውነት በልና የሆነ ነገር ሲኖር የሚያነሳሱት አንዳንድ አጋጣሚዎችን እንኳን እኔ ሳስታውስልህ ከቅርቡ ጀምሮ የሆኑ የቁርአን መድረክ የተከለከለ ጊዜ ታስታውስ ከሆነ ጥሩ የመታገያ መንገድ አገኘን፣ ህዝብ የማነሳሻ መንገድ አገኘን ሲሉ የነበሩ ሰዎች ሁሉ ነበሩ። ወላሂ በግልጽ ነው የምነግርህ። እንደዚህ አይነት ሁሉ አስተሳሰብ የሆነ ችግር እንዲኖር ሁሌም ሙስሊሙ ከችግር ጋር አብሮ እንዲኖር ችግር እንዳይነሳ የሚያስቡ የዛ አይነት አመለካከት ያላቸው ሰዎች አሉ ከመካከላቸው። ይህ ሆኖ ሳለ እንዴት ነው አላህ ሊረዳን የሚችለው? እንጂ ነስር እንዴት ነው ሊመጣ የሚችለው? እንዴት ነው ኡማው ከመጅሊሱ ጉዳይ ሊያርፍ የሚችለው እፈይ ሊል የሚችለው?
እና ምን አለ መሰለህ ደግሞ የገረመኝን ያው ታስታውስ ከነበረ አላህ ይርሐማቸውና ጎንደር ላይ በጾም አንጀታቸው የሞቱ ወንድሞች እህቶች ነበሩና በተከሰተው ነገር ታስታውሳለህ። ያ ነገር ቀልቡ ላይ ሙስሊሙ ምን ያክል ረመዳን ላይ ተፈጠረበት ነገር ታስታውሳለህ። ያ በጣም ልብ የሚያደማ ነገር እያለ እነሱ ግን እቺን ነገር እያጋጋሉ ማለት ነው። እንደዚህ ያላጋጋሉት የሚገርም የቁርአኑን ጉዳይ አዲስ አበባ ላይ መከልከሉ ምናምን ትልቅ የሆነ من أركان الإسلام الستة የተጨመረ ይመስል ነው። የ أركان الإسلام ስድስተኛው ማዕዘን እንትን ምንድን ነው ይሄ የቁርአን ውድድር እስኪመስል ድረስ ማለት ነው። በጣም ተጋግሎ ነበር። ታስታውሳለህ? በጣም ሰውን ደግሞ የሚገርም የሰውን ስነ ልቦና ያውቁታል። የሚገርመኛ ነው። እኔ በወቅቱ ምንም አልመሰለኝም ሐቂቃ ማለት ነው። ፕሮግራሙ እንደ አንድ ፕሮግራም አላህ ብሎት ቢስተካከል መልካም ነው፣ ካልሆነም ደግሞ ይህን ያክል አሳሳቢ ጉዳይ አልነበረም። ግን የሚገርምህ ከዛ በላይ ሊካበዱ የሚገባቸው ርዕሰ ጉዳዮችን ቀለል አድርገው ያልፏቸዋል፣ በመግለጫ ያልፏቸዋል ምናምን። ምክንያቱም ይሄ ነገር እነሱን ይበልጥ ከደውላው ጋር የሚያቀራርባቸው ይሄ ነው። ገብቶሃል? ካለው እዚህ ሀገር ካለው ሲያሳ ፖለቲካ ጋር ሊያገናኛቸው የሚችል እንደዚህ ነገሮችን አርግቦ ማሳየት፣ ቀለል አድርጎ ማሳየት ምናምን ነውና በወቅቱ ከሚገባው በላይ ተጋኖ ነበር። የምታስታውስ ከነበረ ሁሉም በአንድነት ሊያግዛቸው እንደሚችልም ያስባሉና more ከእምነታዊ ጉዳዩ ይልቅ ካለው ተጨባጭ ይልቅ ይሄ political አጀንዳው ላይ አተኩሮ ነው የሚንቀሳቀሱት። እና على كل حال እኔ የምለው አንድ ነገር ነው፣ አንተ የተናገርከው ነገር ነው። መጠቀሚያ መሆን አግባብ አይደለም ብዬ ነው የማምነው። በቃ እንደ ሙስሊም አቅል አለን፣ አላህ سبحانه وتعالى አእምሮ ሰጥቶናል። እንዳልከውም አንተ ደርሶች መሰጠት የሚችሉ ከሆነ በአግባቡ፣ አሁን እኮ ደርሶች ሁላ አጥተዋል። አንዋር መስጂድ እኮ ስንት ዓመት ተምረንበታል አይደል እንዴ? ዛሬ ላይ እንደምታየው ደርሷል። እኔ ለውጥ የሚባለው ነገር እንዴት እንደሆነ መጅሊስ ላይ አልገባኝ። የመጅሊስ ለውጥ ምንድን ነው? ከድጡ ወደ ማጡ ማለት ይቻላል እኮ። በፊት እኮ ብዙ ኩቱቦች ይቀራሉ ከመከልከላቸው ጋር፣ ትክክል ነህ። በፊት ኩቱቦች ደርሶች ነበሩ። ሐታ እኔ አሁን የምታዘበው ነገር even እነዚህን ሰዎች ያቸው ትልልቅ ሰዎችን ከደርስ ዓለም አስወጥተዋቸዋል። ለምሳሌ አሁን ምን አለ መሰለህ፣ አሁን እነ ሐታ ዶክተር ጋር ብትመጣ ማለት ነው፣ ዶክተር ጄላን ጋር ያስታውሳለሁ፣ እኔ ባልማርም አስታውሳለሁኝ። አየር ጤና አካባቢ ብዙ ደርሶች ነበሯቸው። ታስታውሳለህ አይደል? ታስታውሳለህ?
በሚገባ።
አዎ። እነ ሼህ መሐመድ ሐሚዲንን ብትመለከት ራሱ አንዋር መስጊድ ላይ ደርስ ነበራቸው እና ብዙ መሻይኾችን ከደርስ እንዴት አድርገው እንዳስወጧቸው የሲያሳው ሰዎች እነሱን ነው እየመሯቸው ያሉት። እና ይሄ የትምህርቱ መስክ እንደውም በጣም ተዳክሟል። አሁን ላይ ዒልም የሚባለው ነገር እየጠፋ ነው ማለት ይቻላል። ብዙ መሻይኾች ደርሶች እያቆሙ ነው። በየቦታው ደርስ እየተከለከለ ነው። ደርስ ሲጀመር ረብሻ ይነሳል። የሚገርምህ ጫት ሲቃም ረብሻ አይነሳም፣ ሲጨፈር ረብሻ አይነሳም። ደርስ ሲጀመር ግን አደገኛ ጸብ ይነሳል፣ ረብሻ ይነሳል። የሆነ ነገር ነው የሚፈጠር፣ በፊት ያልነበረ ነገር ነውና more ይሄ ይበልጥ ነው እኛ ማተኮር ያለብን ሸሪዓ የሆነ እውቀት መዳረሱ ላይ ነው መሆን አለበት ብዬ ማምነው ያንን ነው። ይሄ ዛሬ የታየው እኔ
ግን እንደ መጅሊሱ ራሱ ሀቢቢ በፊት እኔ ቅድምም ስለው ነበር፣ በፊት የነበረው መጅሊስ ያ የወያኔ ተላላኪ የሆነው መጅሊስ እያለ የሆኑ ነገሮች መሳጅዶች ላይ ሲከለከሉ የአካባቢው ማህበረሰብ መስጂዱን አስጠብቆ ደርሶችን አስጠብቆ ይካሄድ ነበር። በተለያዩ መሳጅዶች ላይ ሲደረጉ የነበሩ ሙሐደራዎችን ተመልክታቸው ከሆነ ይዛኔ፣ አሁን ግን መስጂድ ውስጥ ያሉ ስራዎች በሙሉ ሀታ ቂርአቶች እንዳልከው ሙሉ በሙሉ እየጠፉ ነው። ስለዚህ መጅሊስ እኛ ድሮ ስንፈልገው ስንታገልለት የነበረው ለምንድን ነው? መጅሊስን እንደነዚህ እንደዚህ አይነት የዲን እውቀቶችን ከፍ ካላደረገ ምን ያደርግልናል? እንደው ዝም ብሎ መጅሊስ መጅሊስ ቢሳካ ወይም ሰለፊ በምትለውም በማንም እጅ ቢሆን ምንድን ነው ጥቅሙ? ይሄ ነገር አሁን ላይ ያሉ አጠቃላይ ዑለማ የሚባሉት እዛ ላይ ሄደው ተዘፍቀው መስጊዱ ባዶ ነው። እንደው አሸንፈን ሰለፊ ይሁን ማንም በቃ መጅሊሱ ላይ ይሁን ቢባል ምን ጥቅም እናገኛለን?
ከማን ቀጠልተህ ነው አንተ? አፎ እንትን ያልክ መስሎኝ ነው። አፎ።
አቡ ቡኻሪ።
طيب ትክክል ነህ። እየሰማሁህ ነው። እዚህ ከሌላ ሰው ጋር እንዳልኩኝ ምን አለ መሰለክ ደግሞ አሁን ይሄ ደርስ ላይ ያልከው ላይ ማለት ነው፣ እውቀቶች ላይ እንዳልከው ድሮ ትክክል ነው። ድሮም ልዩነቶች አሉ። ይሄ የሚታወቅ ነገር ነው። ልዩነቶች ቢኖሩም ግን እንዲህ መጣላት አልነበረም። ይሄ የውስጥ ጥላቻ አልነበረም። ታውቃለህ? አሁን ለምሳሌ መሰለን አሁን እንውሰድ። እንደውም አሁን ላይ የተከሰቱ ነገሮች የማያውቁ ሰዎችን እያጠፋ ነው ያለው። እንዴት መሰለክ? ድሮ አሁን ጀማዓት ተብሊግ ሲባል፣ የዳዕዋ ጀማዓ ሲባል ድሮ የምታስታውስ ከነበረ አብረን ነበር የምንንቀሳቀሰው። ማለት አብረን ማለት አንጣላም። ይሄን ያክል ደርስ እስከ መከልከል ድረስ አይሄዱም። ተደራጅተው ዱላ አያነሱም ነበር። አንተም የራስን ትምህርት ታስተምራለህ። እነሱ አሁን ይበልጥ ይሄ ነገር ውጥረትን አብዝቷል። ድሮ አትበል 20 ዓመት ነው እኮ ይላል ከስር እንደ አጋጣሚ ሳይሆን ድሮ እንግዲህ የምለው ቅርብ ጊዜ ነው። እኔም ራሱ የድሮ ሰው እኮ አይደለሁም ማስለን፣ ግን የቅርብ ጊዜ ታሪክ ነው። እንደውም ኡማው መካከል ያለው ልዩነትን እያሰፉ ነው ያሉት አሁን ያሉት ሰዎች ማለት ነው። ለሁለት እንትን እየከፈሉት ኡማውን። የሚገርም ድሮ ሐታ አሁን ጀማዓተ ተብሊግን ብትመለከት አቂዳ ጉዳይ ላይ ብታነሳ የምትችለው በጣም ጥቂት ነበር። በነገራችን ላይ ዋናው እነሱ የሚያስተምሩበት ኡስሉብ አለ፣ ሲፈቱ ሲታ ምናምን አለ፣ እነሱን ያስተምራሉ። የዳዕዋ ርዕሰ ጉዳዮችን ሊያነሱ ይችላሉ። ግን እንዳሁኑ አሁን ሐታ አህባሽ ራሱ እንዲህ የሰፋው በዚህ ምክንያት ነው ብዬ አስባለሁ። እነሱን በተብሊግ ስም ገብቶ በጣም ብዙ ነገሮችን አበላሽቶባቸዋል። አሁን ላይ ራሱ
ተብሊጎች ራሱ እኮ አሁን ላይ ሁለትና ሶስት ቦታ ከዛም በላይ ተከፋፍለዋል። ያ የሆነው ተብሊጎች ውስጥ አህባሾች ሊገቡ የቻሉት ከምን አንጻር ነው አንተ እንደሚመስልህ?
እስቲ ድገምልኝ።
ከመፍራት እኮ ነው ይመስለኛል።
ድገም አፍወን አንዴ ከሰው
ከመፍራት ይመስለኛል።
መፍራት አይደለም፣ መፍራት አይደለም። ሲጀመር አስለ የተሰራ ስራ አለ።
ተቃራኒው ነው ግን ከመስጊድ ያርቀኛል ወይም ያን ፈርተው አህባሽ ጋር በቃ በሱፊ ስም እንደመጣላል። እኔ አሁን ሼጣህን ብታየው ለአህባሽ የነበረው አመለካከት እኔ ይገርመኛል። ወላሂ በጣም በግልጽ ሲያወራባቸው ነበር። አሁን እዛ ሂደው የተለጠፉት ይሄኛው እንቅስቃሴ ካመጣው ነገር እኮ ነው። ይሄ ያለው ይሄ ዋህብያ ከያዘ እንገፋለን እንዲህ አይነት እንቅስቃሴዎች ከመፍራት ይመስለኛል።
ትክክል ነህ። እሱም አለ። ግን ሌላ ምን አለ መሰለህ፣ አንዳንዴ ልዩነቶችም ቢሆን ልክ አላቸው። ገብቶካል? አሁን ለምሳሌ አሁን መሰለን ብትመለከት ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ የሚናገረው ነገር አለ። ምንድነው? ከሌሎች ከሙዕተዚላዎች ከጀህሚዮች ምናምን አንጻር አሻዕራዎች አቅረብ ናቸው ኢላ አህሊ ሱና። ግልጽ ነው። ምክንያቱም በተወሰነ መልኩም ቢሆን ኢትባት የሚያደርጓቸው ባህሪዎች መገለጫ ባህሪዎች አሉ። ገብቷል? እና ድሮ ልዩነት ቢኖርም ልዩነቱ ልክ ነበረው። ገብቶካል? እንዲህ አልተለጠጠም ነበረ እና መያዝ የነበረብን በልክ ነበር። ታውቃለህ? ለምሳሌ አሁን ጀማዓተ ተብሊግን ስታነሳ ከዒልም አንጻር የምታነሳባቸው ነገር አለ፣ መማር አለባቸው ልትል ትችላለህ። አንዳንዶቹ በእርግጥ ሽርክያቶችን ሊዳፈሩ ይችላሉ። አንዳንዶቹ እንደዛ አይደሉም። እና ሁሉንም በጎሳ ጎሳ ተከፍሎ ችግራቸውን ብቻ ለይተን ነበረ ከነሱ ጋር ልዩነትም ካለ ልዩነቱን ማጥበብ የነበረብን። ታውቃለህ? በመሀል እነሱን ሩቅ አድርጎ ስሎ እነሱን አርቆ ትቶ የግል እንቅስቃሴ መደረጉ እነሱ ከአጠገቡ ከነሱ ጋር ተመሳስሎ እነሱን መስሎ ገብቶ እንዲረበሹና መንገድ እንዲስቱ አድርጓቸዋል። ገብቶካል? በጣም ማለት ልዩነት እኮ አለ። ልዩነቱ ግን የበለጠ አርቀነዋል። ገብቶካል? በልኩ አልነበረም። ለዛም ነው አሁን ላይ ተብሊግና ጀማዓተል አህባሽን መለየት እስኪከብድ ድረስ ነው። በጣም እኮ የሚለያይ ፍርቃ ነው በነገራችን ላይ። ግን እነሱም ሳያውቁት እዛ ውስጥ ገብተውበት ተገኝተዋል። ብዙ ወንድሞችንም በቅርበት የማውቃቸው ስላሉ ነውና ይሄ ነገር
ይሄንም የሚከለክሉ የሚቃወሙ አሉ። ግን ሁሉም ተብሊግ ሳይሆን የሚቃወሙ አሉ።
ገብቶኛል። 20 አደብ የሚጠብቅ 20 አደብ የማይጠብቅ ተብሎ ለሁለት ተከፍሏል። ጀማዓት ተብሊግ ራሱ አሁን አደብ ነው ምናምን 20 ደሊል ነው። አዎ እንደሱ ነው። ለሁለት እንደተከፈሉ አውቃለሁ። ጓደኞች ስላሉኝ አውቃለሁ። እዛ ቦታ ጋር ምን ልልህ ፈልጌ ነው፣ አሁን ይሄ የመጣው ይሄ የመጅሊስ ጉዳይ ይበልጥ ኡማውን እየለጠጠና እያለያየ ነው እየመጣ ያለው እንጂ ወደ አንድ መፍትሄ እየመጣ አይደለም። እርግጥ ነው ይሄ ጉዳይ ከዒልምም አንጻር በሰል ያሉ ሰዎች የደረሰበትን ተጨባጭ ነገር መዝነው ከሁለቱም ወገን እዛ ላይ ያሉ ሰዎች ሳይሆኑ እንደዚህ ዳር ላይ ሆነው ተመልክተው ኢንሳፍ ያላቸው ሰዎች ቢናገሩበት ጥሩ ነው ማለት ገብቶካል። ምክንያቱም ሁሉንም የሚመለከት ጉዳይ ስለሆነ። ነገር ግን አንዳንዴ ደግሞ
ኤልያስ ከድር ትገባለህ፣ አብሽር። ኤልያስ ከድር አስገባን ደግፎ የሚያወራ ብቻ። አንተም እንግዲህ ትገባለህ፣ ትንሽ ጠብቅ።
አይ አብሽር ይገባሉ፣ ችግር የለም ይግቡ። እኔ ምንድነው ብቻ ሲያሳው ላይ ብቻ እያስገቡን ኡማውን መሰረታዊ ጉዳይ ላይ ግን የማይጠሩት ለራሳቸው የሚያስፈልጋቸው ርዕሰ ጉዳይ ላይ ብቻ ተካፈሉ እያሉን እኛ የምናስፈልግበት ጉዳይ ላይ የማያማክሩን ከሆነና ህብረተሰቡ የሚያስፈልገው ነገርን ማሟላት የማይችሉ ከሆነ የእነሱ እዛ ቦታ ላይ መቀመጥ ከሲያሳ የዘለለ አይሆንም። ለማንኛውም አንተ እንዳልከው በአዲስ እኔ ኡማው መጅሊስ ላይ ተስፋ ከሚያደርግ ይልቅ ወላሂ ተደራጅተን ማለት ነው። ይሄ አሁን ላይ ሰው እየተደራጀ ለመጣላት ነው እንደምታየው ማለት ነው። በተለያዩ ጀማዎች ላይ እንደምታየው አሁን ላይ ተጣልተው እንደተመለከተው ለመጣላት ሳይሆን ለመስማማት ብንደራጅ ጥሩ ነው። መስማማት ሲባል እንዴት ነው? እኔ መቼም ከአህባሽ ጋር ሊያስማማኝ የሚችል የእምነት መሰረት የለኝም። ግልጽ ነገር ነው። ግን ምን አለ መሰለህ፣ ማንንም ማንንም በማይነካበት መልኩ ትክክለኛውን ኪታብ ዒልሙን የምንማርበትን መንገድ ማስፋት ላይ ገብቶካል። ምክንያቱም ሲያሳው እንደምታየው ነው። አሁን እንዳልከው ባለፈው የጠቀምካት ቃል መቼም አልረሳትም። ጸቡ በሜዳችን ሆኗል። ድሮ ሌላ ነበር መስአለው፣ ገብቶሃል። ራስ በራሳችን ላይ እንድንሆን የተደረገው ድሮ against ነበረ ከደውላ ከመንግስት ጋር የነበረውን ታስታውሳለህ በወያኔ ጊዜ ላይ። አሁን ራስ በራሳችን በደንብ እንድንፋጭ ተደርገን ተሞርደን ተስለን ተቀምጠናል። እና በዚያ ነገር ላይ ከመሄድ ይልቅ ሁላችንንም ወደ ዒልም የምንመለስበትን ደግሞ እንደምታውቀው ደግሞ ሐቅ ምንጊዜም ሰላም ይፈልጋል። ረሱልም ሰለላሁ ዐለይሂ ወሰለም ባዕደ አልሑደይቢያ ነው ብዙ ነገሮችን ያሳኩት። ከፈትሕ መካ በኋላ ነው ረሱል ሰለላሁ ዐለይሂ ወሰለም ብዙ ሰዎች ወደ ዲን መምጣት የቻሉትና ሐቅ ለያዘ ሰው ሰላም ይመቸዋል። ገብቶሃል? ወላሂ ሐቁን ለመናገር መስጊዶች ሰላማዊ ሆነው መሻይኾች በስነ ስርዓት አስተምረው በሰላም አስተምረው በሰላም መግባት የሚችሉ ከሆነ ብዙ ሰዎችን መከሰብ ይቻላል። ይህ ምንም ጥርጥር የለውም። ብዙ ሰዎችን ዒልምን ማስፋፋት ይቻላል። ባጢልን ማንኮታኮት ይቻላል። ነገር ግን ይሄ አሁን በእልህና በቂም በቀል ሰሞኑ እንደሆነ እንዳለው ማለት ነው ጸብና ድብድብ ውስጥ መግባት ግን የሚገኝ ምንም አይነት መፍትሄ አለ ብዬ አላስብም። ፈዓላ ኩል ሐል እኔ አቋሜ ይሄ ነው። ምናልባት ሐቅ ከተናገርኩኝ ከአላህ ነው እንጂ ቀላቅዬም ከሆነ ጣቢያ ደግሞ ከዒልም ማነስና ከሸይጣን ነው። ይሄ ነው እንግዲህ ሀሳብ። ከኔ የተሻለ ደግሞ ሌሎቹ ወንድሞችን ማስገባቸውና ምናልባት ከተመለስንም እንሰማና እንመለስ ይሆናል። እንዳለ የአንበሳውን ድርሻ ወሰድኩባችሁ መሰለኝ፣ ቦታውን እንዳትቆጣጠሩ አስገባችሁ።
እንመለሳለን። በመሀል በመሀል ትመለሳለህ።
ኢንሻአላህ። ሰላም አለይኩም።
ቆይ አቡል ቡኻሪ፣ አቡል ቡኻሪ።
ናም።
ቆይ ሁለት ሰው ለካ ማስገባት ይቻላል። ኤልያስ ገብተዋል። ቆይ ችግር የለውም። ኤልያስ መርሐባ።
ሰላም አለይኩም።
ወአለይኩም ሰላም
ወራህመቱላሂ ወበረካቱ።
ያው ካስገባችሁንም እንገባለን ብለን ጠየቅን፣ አስገባችሁ።
እ
ታስገቡናላችሁ ብለን አስበን ጠየቅን፣ አስገባችሁን አልኩኝ።
አብሽር፣ መጀመሪያም እኮ ልንወያይ እንድትገባ ነው እንዴ።
አንዳንዴ ጨቋኝ ትመስሉንና በቃ አታስገቡንም ብለን ስለምናስብ።
ኧረ እኛ አንጨቆንም። ማን ነው ሀሳብ የምትቀበለው ሀሳብ ይኖራል፣ የማትቀበለው ይኖራል።
ኔትወርክ ነው መሰለኝ ትንሽ ተቆራርጧል።
እሺ ኤላ ሀሳብህን አንተ ንገረን።
አዎ ሀሳቡን ስታወሩ የነበረው እናንተ ማለት ተቋሙ ያው የመቼስ የሙስሊም ተቋም ነው አይደለ? ተቋሙ የሙስሊም ተቋም ከሆነ መጀመሪያ እስልምና ላይ ያሉ ልዩነቶችን መቅረፍ አለብን መቼስ።
እንዴት ና እንዴ?
እንዴት ማለት አሁን ለምሳሌ ልዩነት እስልምና ላይ ተቀባይነት አለው።
ቆይ አንዴ ቆይ፣ በቃ አይነ ኩት ገብታብህ ነው ወጣ። በቃ ቀጥል ሀቢቢ። ተቋሙ የሙስሊም ተቋም ስትል ተቋሙ የሙስሊም ተቋም ግልጽ አድርገው።
ማለት የሙስሊም ተቋም ስለ እስልምና አረዳድ አለው መቼስ ዝም ብለህ የጅምሁር ዑለማ ቁርአን ሐዲስና
በሸሪያ ላይ ያስተዳድረን ነው እንደ መጅሊስ?
ቆይ ቁርአን አለ፣ ሐዲስ አለ፣ ከዛ የዑለሞች ደግሞ የጅምሁር ዑለሞች አረዳድ አለ መቼስ።
እሱን ተወውና
ጅምሁሮቹ ዑለሞች ከዚህ በፊት የነበሩትን
እሱን እሱ የዑለማ ቦርድ አለው። ዑለማ ቦርድ ሌላ ነው፣ መጅሊሱ ሌላ ነው። እንደውም ተምታታባቸው። ሲጀመር መጅሊሱ ኢስላማዊ በሸሪያ ላይ ያስተዳድረን ነው እንደሚመጣው ሸሪዓን
አይደለም። መስጂዶችን አስተዳዳሪ እኮ ነው አይደለም?
መስጊዶች የሚያስተዳድራቸው በሸሪያ ነው፣ በሀገሪቷ ህገ መንግስት ነው።
በሀገሪቷ መንግስት እንደ ህገ መንግስት እንዴት ሊሆን ይችላል? መስጂዶችን እያስተዳደረ
መስጊድ ላይ የሆነ ስርቆት እንትን ቢፈጸም እጅ ይቆርጥልናል?
አይ መስጂዶቹ እኮ አሁን የሚተዳደሩት ኢማሞች አይደለም።
ቀጥቅጦ
አሁን ስማ፣ መጀመሪያ እኮ የሚሰጠን እኮ የትምህርት መስጂድ ውስጥ የሚሰጡ የትምህርት ሁኔታውን እንደገና ደግሞ ኢማሞችን
እሱን ተው አልኩ። ተቋሙ ሸሪዓዊ ተቋም አይደለም፣ ኢስላማዊ ተቋም አይደለም።
ታዲያ ምን ሊሆን ነው?
መጅሊስ ኢስላማዊ ተቋም አይደለም።
ምን ሊሆን ነው ታዲያ?
እንደ በሀገራችን የሚገኝ አንድ ተቋም ልክ የእንትኖችን ታውቃለህ፣ ምን ነበረ ማህበራት ወይ ደግሞ
እኮ ምን ሊያስተዳድር ነው ተቋም የሚሆነው?
የሚያስተዳድረው የሀገሪቷን ህገ መንግስት ተከትሎ የሚሰራ ተቋም ነው። ሸሪዓን ሊተገብር የመጣ ተቋም አይደለም፣ ይተገብራልም። ኢስላማዊ ተቋም ስንለው ናም ኢስላማዊ ተቋም ነው። ነገር ግን የሚያስተዳድረው በሸሪዓ አይደለም።
እኮ ከሆነ ምን ነው የሚያስተዳድረው? እኮ በምን ሊያስተዳድር ነው? በዲሞክራሲ ማለት ነው አሁን ባለንበት
ናም ከዚህ በፊት ሲያደርገው እንደነበረው ተቋም ይሰራል፣ ሀገሪቷ ላይ ይሰራል። የሚሰራው በሀገሪቷ በማህበራት ማደራጃ አዋጅ መሰረት ይሰርልናል። እንደዚህ ቦታ ግንባታ ይገነባል እንጂ መጥቶ ሸሪዓን የሰረቀን ሊቆረጥ ዝሙት የሰራን ሊገድል ወይ ሊገርፍ አይደለም። ይሄ መጅሊስ ሚናውም አይደለም።
እኮ ከመስጂዱ ከመጅሊሱ የሚሰጥ የእውቀት ፖሊሲ ምናምን የለም ማለት ነው።
ለምን አይኖርም? ዑለሞች መድረክ አላቸው። ያን ዑለሞች በራሳቸው መድረክ ያወሩታል። ይሄ ግን ተቋሙ እንደ ተቋም ሀገሪቷ ውስጥ እንዳለ አንድ ተቋም ነው የምልህ እኔ። ሀገሪቷ ውስጥ ያሉ እንደ ተቋም የሀገሪቷን የተቋማት ማደራጃ ህግ ተከትሎ የሚሰራ ከዛ ህግ ሲያፈነግጥ መንግስት
ተቋሙማ ምንድን ነው የምንፈልገው ነው ከተቋሙ?
ቆይ ቆይ ረምዚ
ከተቋሙ የምንፈልገው
ምንድን ነው?
አፍወን ረምዚ አንዴ ለይልኝ፣ ሁለት ነገሮችን ለይልኝ ሀቢቢ ወንድም ማነህ ስምህ? ይቅርታ አፍወን።
ኤልያስ።
ኤልያስ ኸይር ምን አለ መሰለህ፣ ሁለት ነገሮችን ለይልኝ ማለት ተቋሙ እርግጥ ነው እንደ እንትን ካየከው መቼም የካፊሮች ተቋም አይደለም፣ ሙስሊሞችን የሚመለከት ርዕሰ ጉዳዮችን ነው የሚዳስሰው። ከዛ angle ካየነው
ስለዚህ ሙስሊሞችን ሲሆን ሙስሊሞችን የሚያገናኝና የሚያለያይ ነገር አለ መቼም።
እኮ ቆይ አንዴ ልጠይቅህ እኮ ነው። ማለት ለምሳሌ የሆነ ሸሪዓዊ ብይንን አስመልክቶ፣ አካሄዶችን አስመልክቶ፣ ወይም ፈታዋዎችን አስመልክቶ፣ ወይም ይሄ ነገር እንዴት ነው ከሸሪዓ ሚዛን አንጻር እንዴት ይካሄድበታል የሚል ርዕሰ ጉዳይን ሳይሆን አሁን ያንን ካልክ ትክክል ነህ። ዑለማዎች ሊነጋገሩበት የሚችል ያ ነገር ከቁርአንና ከሐዲስ አንጻር ሊታይ የሚችል ነው። ግን ምን አለ መሰለህ፣ ኢትዮጵያ ውስጥ አሁን ባለንበት ተጨባጭ ወይም ዓለም ላይ ፊረቆች አሉ፣ የተለያዩ አይነት አመለካከት ያላቸው። ያው ረሱልም ሰለላሁ ዐለይሂ ወሰለም እንዳሉት ሐዲስ ላይም እንደተቀመጠው ልዩነቶች አሉ። ግን አሁን የምናወራው ስለ ተቋም ስለሆነ ምንም እንኳን የአቂዳ ልዩነቶች ቢኖሩም አሁን የምንመሰረተው ተቋም ሙስሊሞችን የሚወክል ተቋም ነው እንጂ ኢስላምን የሚወክል ተቋም አይደለም። ከኔ ጋር ነህ? ትስማማለህ በዚህ?
ሙስሊሞች ሲባል እኮ መጀመሪያ የሚያስማማን ነገር ሲኖር ነው።
እሺ።
አንድ ላይ ተስማምተን ሙስሊሞች የሚል ይዘት ሲኖረን ነው አይደለ?
ታዲያ ካፊር ነን እንዴ? ማለት ካፊሮች አሉ ብለህ ታስባለህ? ከፊረቆች ውስጥ ምን ብለህ ታስባለህ?
አሃ አሁን ኩቱቦቻችን ብናይ ኩቱቦቻችን ብናይ ያከፍራል እኮ አይደል?
አቡል ቡኻሪ አቡል ቡኻሪ ኤልያስ አቋሙ የአብደላ አልሐረሪ አቋም ነው።
ነው እንዴ?
እንደ ሙስሊም ላያይ ይችላል፣ ሊያከፍር ይችላል።
አይዋ
አይደለም፣ እኔ አይደለም ያከፈርኩ። ኪታቦችህን አሳይተን ማን ተወሱል ያደረገ ሰው ይከፍራል፣ ኢስቲጋሳ ያደረገ ሰው ይከፍራል የሚለውን ነው እንጂ እያወራሁ ያለሁት እኔ አብዱላህ አልሐረሪ ምናምን ጋር አልሄድኩም። ረምዚ መጀመሪያ ልጠይቅ እንጂ
አይ ችግር የለም።
ገባኝ።
አይደለም እኔ አሁን አልገባኝም ነበር ነገር No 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 no
መጀመሪያ መጠየቅ አለብኝ እንጂ ዝም ብለህ መፈረጅ ጥሩ አይደለም።
አይደለም።
መፈረጅ የለብንም፣ ተገቢ አይደለም እኮ ግን የአቋምህን ግን ማስቀመጥ ተገቢ ነው።
እኮ ካልፈረጅከኝ እኔ ላውራ እኮ ላውራ እኮ እንዴት መሰለህ፣ አሁን እነሱ በያዟቸው መስጂዶች ላይ ብታይ ተቋምን ነው ወይ ደግሞ መስጂድን ነው የምናስተዳድረው ተብሎ ከዛ በኋላ የትኛው መስጂድ ማየት ይችላል።
አቋምህን እሺ አውራ ደስ
አዲስ አበባ ላይ ያለ መስጂድ በተቋም ስም ወይ ደግሞ መስጂድ ስም ይገባል። ከዛ በኋላ ከኛ ውጭ ያለ አይነት አስተሳሰብ አይኬድም፣ እንደገና ደግሞ ከኛ ውጭ ያለ አይነት አረዳድ ማንቀሳቀስ አይቻልም ተብሎ ለሁሉም ዝግ ሆኖ እንደ ideology አንድ አስተሳሰብና አንድ አካሄድን በዛ መስጂድ ላይ ማሰራጨትን ያየ ነው። 20 ዓመት 30 ዓመት መናገር እንችላለን። ስለዚህ እንደዛ በሆነበት ሁኔታ እንዴት ብለህ ነው አሁን አንተ መጅሊስን ሰጥተህ ከዛ ደግሞ ከነሱ ጋር ተስማምተህ እንደምትቀጥል መተማመኛ በሌለብህ ሁኔታ ልትቀጥል የምትችለው?
ኤልያስ 20 እና 30 ዓመት መጅሊሱ በአንድ አስተሳሰብ ወይም አንተ በምትለው በዚህ ወገን ተመርቷል።
طيب
መጅሊሱ አላልኩም፣ መስጂዶች ነው ያልኩት።
እሺ ጥሩ። መስጂዶች በአንድ አስተሳሰብ ተመርተው ነበራ። መጅሊሱ በማን እጅ ነበር?
ከፊል መስጂዶች፣ ከፊል መስጂዶች።
መጅሊሱ በማን እጅ ነበር?
መጅሊሱ ያው በዑለሞቻችን።
ዑለሞቻችሁ መጅሊሱ ላይ ከነበሩ ያን ነገር 30 ዓመት እና 20 ዓመት ወይ ለምን ማስቆም አልቻሉ? መስጊዱ ላይ ያለው
አዎ አንደኛ እሱ ጋር ነው ማስቆም ለምን አልቻሉም ሲባል አንደኛ እስልምና እስከሆነ ድረስ እነዚህን ሰዎች ጨፍልቆ የሚሆን ነገር የለም ከማለት የሚሰጡትን
አሁንም እኮ እኛም እያልነው ያን ነው። አሁንም እያልን ያለነው አንተ የምትለውን ሀሳብ ነው።
ግን ይሄኛው ይሄ ሰለፊያው ሚንሃጅ ግን መስጂዶች ላይ ሲጨፈልቅ አይተህ መጅሊስ መልቀቅ ማለት አይከብድም?
ረምዚ ባለፈውም አሁን ያነሳውን ሀሳብ ምናልባት እሱ በ negative ነው ያየው መሰለኝ። እስካሁን የምናወራውም እኛ ይሄንን ነው። ግን አንተ ከነበርክ አላውቅም። ባለፈውም ኤልያስ እየሰማኸኝ ነው አይደለ? እኔ እንደ አቋም አሁን ላይ እንደሚካሄደው በየቦታው እንዳለው ማለት ነው ይሄ መስጊድ የኔ ነው እንዳትገባ እንዳታስቀራ የኔ ብቻ ነው የሚለውን ነገር እንደማልደግፍም ጭምር አውርቻለሁ ከዚህ በፊት በደንብ ረጅም
ነው። ግን የነበረው ተጨባጭ እሱ ነበር። አሁን አንካካድም እኮ ሀቅ ከሆነ አንተ
እኔ ነገርኩህ እኮ እኔ የገዛ መስጊድ ላይ አንተ የምታወራው እኮ ማለት ነው። አንተ የምታወራው እኮ እየሰማኸኝ ነው። አንዴ ረምዚ፣ አንተ የምታወራው እኮ ሰለፊ ሆኖ ምናልባት አህባሽ ወይም አሻዒሪ ምናምን ነው ይጨቁናል የምትለኝ አይደል? እኔ
የምልህ አሻዒራ ወል ማቱሪዲያ እኮ ጅምሁር ነው። ታዲያ ጅምሁር በሆነበት
ቆይ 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 እሱን ተው፣ ጅምሁርነቱን ተው፣ ሌላ ርዕስ ውስጥ እንገባለን። አሁን እኔ የምልህን አዳምጠኝ።
አይደለም የትኛውም ርዕስ ውስጥ መግባት ከገባ
ተገፋ የምትለኝ እሱ ነው አይደለ?
ማቱሪዲያ ካፊር እያለ እያስቀራ ከዛ አንተን ደግሞ
ስማኝ፣ ስማኝ፣ አንዴ አዳምጠኝ። አንተ የምታወራልኝ እንደውም ሱፊዩን ማህበረሰብ በጥቅሉ በቃ እሺ፣
ተሰውፍ እኮ መዳሪስ ተርቢያ ነው እንጂ ሱፊ እኮ የሚባል እኮ ሚንሃጅ
ስለ መንሃጅ ላወራ አይደለም።
አንተ አቡል ቡኻሪ ርዕስ እያሳተህ ነው። እኛ እያወራን ያለነው ስለ መጅሊስ።
አልሳትኩም፣ እሱ ነው የሚቀይርብኝ። አዳምጠኝ ቆይ አንዴ
እኮ እያሳተህ ነው ሆን ብለው
እኮ ስማ፣
ኧረ ምንም አስቸኳይ ነገር የለም
አይደለም ረምዚ አልሄድኩም። ቆይ አንዴ አዳምጡኝ እስኪ አንዴ ደቂቃ خلاص፣ ከዛ ትቀጥላለህ። ኤልያስ አንተ የምትለኝ ተገፋ የምትለኝ ማለት ነው ይሄ ሰለፊ የሱፊዩን ወይ ይሄ አሻዒሩ ማቱሪዲን ገፋ ልትለኝ ትችላለህ። አንተ እኔ የምልህ እኮ ሐታ ማለት ነው ሰለፊ ነኝ ብሎ ያለውን እኮ ነው ከደርስ እየወጣ ያለው። አትማርም፣ እኛ ባለው መንገድ ታሪክ አትማርም፣ አታስቀረም፣ እኛ ባስቀመጥንልህ ኡስታዝ ነው የምትማረው እየተባለ ብዙ ቦታ እየተከለከለ ነው። እንኳን አይደለም ተውና እዛ ሄደ ከአንተ ትልቁን ተውና ሐታ በስመ ይሄ የሰለፊያን መንሃጅ እንኳን ይከተላል የሚባለው አካል እንኳን ሰላም አታስለቅሰው ማለት እና አሁን የፈለኩት ምንድነው ስናወራበት የነበረው ነገር ይሄ መቀማማት፣ መበሻሸቅ፣ እልህ ምንድነው አንዱን መግፋት እኔ ብቻ የሚለው ነገር ቀርቶ እውነት ነው እኮ መማር የነበረብን ሐቅ የሆነውን እምነት ብቸኛ እምነት ነበር። ነገር ግን ይህንን ብቻ አስኪዶ መሄድ የማይቻል ስለሆነ ተቋሙን የሙስሊሞች ተቋም አድርገን ብንገነባውና ሁሉንም ሙስሊሙ ማህበረሰብ ሊያጠቃልል የሚችል ሁሉንም ኡማ ሊጠቅም የሚችል ሁሉም አንድ ሊያረጋቸው ሊያግባባቸው የሚችሉ ርዕሰ ጉዳዮች በጋራ እየሰሩ ነገር ግን የዕልሙ መድረክ ክፍት አድርገን ነው ይሄ መጣላት መበሻሸቁ ቀርቶ ትክክለኛ በሆነው በቃ አደብ ባለ መልኩ ውይይት ካለ ውይይት እየተደረገ ዒልሙም ካለ እዛ ጋም ዒልም እየተሰጠ እዚህም ዒልም እየተሰጠ ውይይት የሚያስፈልግባቸው ሰዓት ላይ ቀርቦ ተነጋግሮ ማስኬድና ተግባብቶ መሄድ ነው እንጂ እኔ ብቻ አንድ ቦታ ላይ ያለው መስጊድ ቦታ ላይ ያለው ሱፊ ከሆነ ሌላውን መግፋት፣ በዛ በኩል ያለው ሰለፊ ነኝ የሚል ከሆነ ሌላውን መግፋት የሚለው ነገር አያስኬድም። ረጋ ተብሎ ሁለቱንም ሚዛን ጠብቀን ሸሪዓውን በማይጻረር መልኩ እኔ አሁን ለምሳሌ ይሄን ስልክ ተናዙል አላደርግም። ለምሳሌ በእምነቴ ጉዳይ ላይ እኔ በጭራሽ አቂዳዬ ከመንሀጅ ሰሃባ መውጣት አለበት ብዬ አላምንም። ለምሳሌ ማቱሪዲ አሻዒሪ ነው አልቀበልም። እኔ አሁን በግል አቋሜ ይሄ ነው። ግን ሲባል አንተ ሌላ አቋም ስለያዝክ ወይም አንተ አቋምህ ከኔ ውጭ ስለሆነ ከመስጊድ አባርሃለሁ፣ ደበድብሃለሁ ሳይሆን ማውራት ካለብኝ ዕልምን ታስተምራለህ፣ እኔም አስተምራለሁ። ሰው አቅል አለው፣ ያገናዝባል። ያንን ነገር ገንዘብ መርምሮ አይቶ የሚያዋጣው ትምህርት የትኛው እንደሆነ ተረድቶ መምጣት የራሱ ፋንታ ነው። ነገር ግን አሁን ላይ እንደሚታየው እኔ ብቻ ነኝ ብሎ የሚገፋውን ነገር ይሄንን ነገር የሚያደርገው ለምን ሰለፊ አይሆንም አልቀበለውም፣ ለምን ሱፊ አይሆንም አልቀበለውም። ግልጽ ነው። ያ አይነት ተቋም ነው መገንባት ያለበት። ሞርኛ መጅሊስ የሚለው ነገር ላይ አተኩረን ለእነሱ መጠቀሚያ መሆን የለብንም የሚል ሐሳብ ነው ያለኝ። ከተሳሳትኩኝም አላሁ አዕለም። ይሄ ነው ከግሌ ስሚት ጨርሻለሁ።
እሺ አሁን አንተ እያልክ ያለኸው ልዩነትን አቻችለን እንሂድ ነው አይደለ?
ናም። ተቻችለን ስል ግን መናገር ያለብኝን ነገር ሳልሰድብህ አስቀምጣለሁ። መናገር የለብኝን ነገር በስነ ስርዓት አስተምራለሁ።
ችግር የለም።
አንዳንዴ ቢድዓውን ቢድዓ አልልም እያልኩኝ አይደለም። ተረድተኸኛል አይደል?
ችግር የለውም። ችግር የለውም። በአንተ አረዳድ ቢድዓ ሆነ ማለት በሌላ አካል ላይሆን ይችላል፣ ግን ችግር የለውም። ይሁን።
አዎ ትክክል ነው።
ይሁን ይሁን። አሁን እያልኩ ያለሁት አወለን ይሄ ማለት እንደ ልዩነት ብትል እስልምና ውስጥ በመዝሀብም ደረጃ አራት መዝሀብ እኮ ነበር አይደለም? በፊቅህ መሳላዎች ላይ ግን አራቱ መዝሀቦች ላይ በፊቅህ መሳላ ላይ ችግር አልነበረም ለረጅም ዓመታት። ገብቷል። ችግር መምጣት የጀመረው ይሄ ይሄ ሚንሃጅ አሁን የሰለፊ ሚንሃጅ የሚባለው ሚንሃጅ ሲገባ ሁሉን ነገር ንዶ አንደኛ ተሰውፍ የሚባለው ራሱ
ርዕስ እየቀየርክ ነው። እኔ ስለ መንሃጅ አላወራሁም፣ ስለ አቂዳ አላወራሁም።
መንሃጅ አይደለም አሁን ርዕሳችን
ርዕስ
ርዕስ ወዴት ነው የምትቀይረው?
እኔ ስለ መንሃጅ ማውራት ከፈለግኩ ለብቻው እናወራለን። ሰዓት ይዘን እናወራ ከፈለግክ።
አሁን ስለ ተቋማችን ነው።
ስለ ተቋሙ
ላውራ። ተቋም ሲባል እኮ ዝም ብለህ ተቋም ስላልክ እኮ ተቋም አይመጣም።
ለምን ተቋም
አይ ረምዚ ላውራ፣ እሱ አወራ አይደል?
ኤልያስ እኔ ልጠይቅና ስለ ተቋሙ ንገረኝ።
አውራ።
አንተ መጅሊስ ምን መሆን አለበት እኮ መጅሊስ ምን መሆን አለበት?
በእውቀት መመራት መቻል አለበት። ቀላል እውቀት ስለ ምን መሰለህ፣ አሁን ሙስሊሞችን እስከሆነ ድረስ ለሙስሊሞች መቼስ ፎቅ መገንባት መስጂድ መጠበቅ አይደለም ወሳኙ point። ወሳኙ point ትክክለኛውን የጠራውን እስልምናን እንዲረዱ ማስቻል ነው ትክክለኛው point። ያ ማለት ግን ይሄ የሚገነባው ተቋም ሙስሊሞችን ከሌላው ማህበረሰብ እኩል እንዲሆኑ ማስቻል የለበትም እያልኩ አይደለም። ነገር ግን መጀመሪያ የበቃ ሙስሊም ማፍራት ነው የመጅሊስ ተቋም ዋነኛ መሰረቱ ወይም ደግሞ አላማው። የበቃ ሙስሊም ደግሞ እንዴት ነው የሚመጣው ስትል በዲሞክራሲ የምትለኝ ከሆነ sense አይሰጥም። ለምን ዲሞክራሲ ከሆነ ሐቅና ባጢልን አንድ ላይ አድርጎ ባጢሉ በሰዎች ብዛት እንኳ ቢነዳ 50+1 ስለሆነ vote ከተደረገ የመምራት possibility ን ይሰጣል። ስለዚህ ያ ደግሞ እንደ እስልምና አይሄድም። ስለዚህ መሆን መቻል ካለበት መጀመሪያ ሐቅ ላይ መስማማት አለብን። ከዛ ሐቁን ደግሞ ተስማምተን ስናበቃ ለሙስሊሙ የበቃ ትውልድ እንዲሆን፣ የበቃ ትውልድ ከሆነ አሁን አንተ የምትላቸው ነገሮች ቀላል ነው። በእውቀት የሚመራ ትውልድ ከፈጠርክ በምንም ነገር ሊለያይ አይችልም።
ንግግር ግን ከቁርአንና ከሐዲስ ይጋጫል። በነገራችን ላይ
ቆይ ቆይ ንግግር ቁርአንና ሐዲስ ጋር ከሄድክ እሱ ሌላ መሳላ ነው፣ እንሄዳለን።
እንዴ ተናገርክ፣ ቀጥል፣ ችግር የለም ቀጥል። ግን ይጋጭብሃል። ወላ የዛሉነ ሙኽተሊፊን እኔ ነገር እነግርሃለሁ ከፈለክ።
አሁን እኮ እያወራሁ ነው አይደለ? اختلاف እኮ ረህማ ነው። اختلاف ረህማ ነው።
ለይሰ ቢረህማ።
ነገር ግን
ኧረ ይሄ ضعيف ነው፣ መውዱዕ ሐዲስ ነው። ይሄ اختلاف ረህማ አይደለም። اختلاف ሙሲባ ነው፣ ሙሲባ ነው። ወላሂ ሙሲባ ዐዚማ ነው።
ቆይ ስማኝ አንዴ ልንገርህ፣ የእኽቲላፍን ላስረዳ። እንደ ቢላዋ ነው اختلاف። ቢላዋ ከፈለክ ስጋ ትቆርጥበታለህ፣ ከፈለክ ይቆርጥሃል። ወይ እንደ እሳት ነው፣ ወይ ያበስልልሃል፣ ወይ ትቃጠልበታለህ። ኺላፍም ሀከዛ የሚይዘው ሰው ነው የሚወስነው እንጂ ኺላፍ ጃሂል ከያዘው ኺላፍ ምንም
ዓለም ወንድሜ اختلاف ረህማ አይደለም፣ ረህማ አይደለም፣ ሊሆን አይችልም። ይሄ ትክክል አይደለም።
የነብዩም ሐዲስ
እያለ እኮ ነው አላህ፣ ቁርአን እኮ ነው እኮ ካነ الناس أمة واحدة።
ኡመተን ዋሂዳ እኮ ከአረዳዳቸውም ጭምር
ፈኽተለፉ ሙሲባ ነው። አላህ ሙሲባ እንደመጣባቸው ነው። ይሄ ሙፈሲሮች እነ ኢብኑ ሙሲ اختلاف ሙሲባ ነው። በነገራችን ላይ እንስማማ።
اختلاف አንድማ እኮ
አይደለም።
ስሙ እንካ አሁን በሱፊ በኩል እየተነሳ ያለው አንስማማም፣ ተቋሙ
አንድ አቡበክር ነው። አንስማማም አላለም። አንስማማም አላለም። ረምዚ መጀመሪያ
አይደለም ተቋሙ ዋና የለያያቸው አንድ point ነው።
አይደለም
ተቋሙ ነው፣ ሌላ ምንም አይደለም። መተዳደሪያ ደንቡ ላይ
አሁን እንዴት መሰለ መሆን መቻል ያለበት፣ መጀመሪያ ሙስሊሞች መብቃት የበቃ ሙስሊም ማፍራት ነው መጀመሪያ የመጅሊስ ተቋም ዋነኛ ዓላማ። የበቃ መጅሊስ ትውልድ ደግሞ ሊፈጠር የሚችለው እንዴት ነው ብለን ማውራት ያለብን እንጂ መጀመሪያ አሁን አንተ መስጂድ መገንባቱ ምናምኑ የሚደርስ ነው። ለምን የበቃ ትውልድ
ተቋሙ ስማ፣ ተቋሙ የሚያገለግል
አስቸጋሪ ነው ማለት እናዳምጠዋለን፣ ግን እኮ እኔ ግራ የገባኝ ሁለት ነገሮች እየተቀላቀሉበት ነው። እሱ የሚያወራው ነገር እኔ የምቀበልህ ነገር ነው። እኔ አሁን የምታወራው ነገር ማለት ነው እንደ ትክክለኛው እንደ ኢስላም ማለት ነው ሁሉም ሰው መንሀጀል ሐቅን መከተል አለበት። ትክክል ነው።
መንሀጀል ሐቅ እኮ
ስማኝ እኮ ስማኝ ቆይ አንዴ። ወአነ ሀዛ ሲራጢ ሙስተቂመን ፈተቢዑሁ ነው የተባለው። ይሄ የኔ ቀጥተኛ መንገድ ሲሆን ተከተሉት ነው። መንገዱ አንድ ነው፣ ሐቅ አንድ ነው፣ ላ የተዓደድ ምንም አይነት በጥቅሉ ሐቅ አንድ ነው። 2 3 4 አይጠብቅም፣ 5 6 አይደለም ሐቅ። በእርግጥ አንዳንድ ርዕሰ ጉዳዮች ላይ ፊቅህ መስአላዎች ምናምን ሲሆኑ ምናልባት ያው ظنይ እስከሆኑ ድረስ ምናልባት ሌሎችን ርዕሰ ጉዳዮች ሌሎችን አቋሞችን ሊቀበል ይችላል። በጥቅሉ ግን ሐቅ አንድ ነው። ረሱልም ሰለላሁ ዐለይሂ ወሰለም ምንድነው መንገድ خطን خط خطا ብለው ሐዲስ ላይ እንደመጣው አንድ መስመር አሰመሩ አይደል? هذا سبيل الله ነው፣ ይሄ የአላህ Subhanahu Wa Ta'ala መንገድ ነው። ከዛ خط خطوطا አይደል? عن يمين وشمال በቀኝ በግራ ነው አይደል? ይሄ እሱ አላህ የገለጻቸው እነዚህ ናቸው።
አሁን እኮ እያወራን ያለ ነው
ግን አንተ አሁን እያወራኸኝ ያለከው ስለምንድን ነው? ሰዎች ትክክለኛውን እምነት መያዝ አለባቸው፣ ትክክለኛውን አቂዳ መያዝ አለባቸው። ይሄንን መገንባት ከምንም በፊት ይቀድማል ነው የምትለኝ። ይሄን እቀበልካለሁ፣ ግን ማልቀበል
ያልተስተካከለ ትውልድ እኮ ሊሆን አይችልም። መሆን መቻል ያለበት እንዴት መሰለ፣ አሁን እያወራን ያለ ነው ያው
ርዕሱን ግን ቀየርከው ብዬ ነው እኮ ላስረዳ ነበር አቋረጥከኝ እንጂ።
ቆይ
አቡል ቡኻሪ ርዕሱን እኮ
ርዕሱን ሙሉ ቀይረከዋል። ቀየርከው። አንተ የምትለው ቀጥተኛው መንገድ ላይ እንምጣ እንግባባ ነው የምትለኝ።
ተግባቡ እናንተ እንደዛ ከሆነ አይሻልም?
ምን አልከኝ?
ከቀየርኩባችሁ ርዕሱን ከቀየርኩባችሁ
ቀይረህብኛል፣ ወላሂ ቀይረህብኛል። ለምን መሰለህ? እኔ አሁን እያወራ ያለሁት ምን መሰለህ? እኔ አሁን የምለው ስለ ተቋም ነው የምናወራው ሐቢቢ፣ ስለ ተቋሙ።
ተቋም ሲሆን እኮ መጀመሪያ ያልተግባባን ሰው ይዘህ እንዴት ነው ተቋም የምትፈጥረው ነው? እኔ እኮ ግራ ነው የሚገባኝ።
አሁን እኮ ልልህ ምን እንዴት ብዬ ላስረዳ ወንድሜ፣ እስኪ ለመጨረሻ ጊዜ
እንካ
እኛ አሁን የምንመሰርተው ተቋም
የምታስረዳው በመንገድ እንደሆነ ቅድም ያልኩ ሀሳብ ለሱ በቂ ነው። ኢስላምን ሳይሆን ሙስሊሞችን የሚወክል ተቋም
እና ሙስሊሞች እኮ ማለት እንዴት ነው አሁን ረምዚ፣ እኔ እኮ ግራ የገባኝ ሙስሊሞች እኮ
ይሄ እኮ የሸሪዓን ሸሪዓዊ አስተዳደርን ሊተገብር የመጣ ተቋም አይደለም። መጅሊስ
የሚያስተዳድረው ሙስሊሞችን እስከሆነ ድረስ እንዴት ብሎ ነው አንተ በባጢል
ባጢልንም እንካ በአቂዳ ጉዳይ በምን ጉዳይ ሰዎችን ማስገደድ፣ ስማ፣ ሰዎችን ማስገደድ ወይ ደግሞ ምን ምን የሚችል ተቋም ወይም አንድ አቋም ይዞ የሚሄድ ተቋም አይደለም። ሀገሪቷ ላይ የተለያየ አመለካከት ያላቸው ሙስሊሞች አሉ። አንተ አክፍረውም አታክፍረውም አስገባውም አታስገባውም ሙስሊሞች ናቸው። ያኝን ለነዛ ለአጠቃላይ ብዙ አመለካከት ላላቸው ሙስሊሞች አባት የሚሆን ተቋም እንጂ የሆነ አቂዳ ላይ ተጠግቶ ይሄን ያዝ ብሎ የሚያስገድድ ተቋም መሆን አይደለም፣ ሊሆንም አይችልም።
ጨረስክ?
ቀጥል።
አሁን እያልክ ያለው እኮ አቂዳ ብቻ ልዩነታችን አቂዳ ብቻ እኮ አይደለም። መዳሪስ ተርቢያንም ይሄ ተዝኪያውንም ክፍል እኮ ይመታል እናንተ ጋር። መዳሪስ ተርቢያው የለም፣ ፍቅሁ ላይ ልዩነቶች አሉ። አቂዳው ግን ዋና መሰረታዊ ነው ነው።
ያለ እኮ ለሱ
ቆይ አሁን ረምዝ እያወራን ያለ ነው እኮ ዑለማው እኮ አይመራም እኮ እያልን አይደለም እኮ ዑለማው ነው የሚመራው። አሁንም መመራት ያለበት ዑለማው ተስማምቶ ነው እኮ እያልን ያለ ሌላ ነገር እኮ አላለም።
ምን አለ መሰለህ፣ ቆይ ረምዚ ወንድም አንድ ጊዜ ብቻ ስማኝ፣ አንድ ጊዜ ማለት ነው። መቼም ቢሆን ተስማምተን አንድ ላይ አንድ አቋም እንይዝም። እሺ፣ ይሄ እውነታን እንቀበል፣ የማይሆን ነገርን እንቀበል። በቃ የማይሆን ነገርን እያወቅን መድረቅ የለብንም። መቼውንም ቢሆን አሁን ያለው ኡማ ኢስላሚያ ኡማ ሙሐመድ ሰለላሁ ዐለይሂ ወሰለም አሁን በተለያየ አይነት አንጃ ያለው ተብሊግን በለው አህባሽን በለው አሻዒርን በለው ማቱሪድን በለው ሌላም አይነት ፊርቃ ያለው ሰው በለው ከላ ላ ዩምኪኑ አን የጅተሚዐ በጭራሽ አንድ ሆኖ ተግባብቶ የሆነ አቋም ይዞ መቼም ቢሆን ሊይዝ እንደማይችል ማዕሉም ነው፣ የሚታወቅ ነገር ነው። ባለፈው ታስታውሳለህ ረምዚ፣ እንኳን ተዋቸውና ዑለማ ተብለው ያሉትን እዛ ሰዎች ቅርና እዚህ እንኳን ስንወያይ ምንድን ነው ያለህ ታስታውሳለህ? መቼም ያው ተማምነን እኮ አንቀይርም ሀሳባችንን አለ። በቃ ይሄ ሰውዬ ኢላ የውሚል ቂያማ የሚይዘውን እምነት ይዟል። በቃ መቼም ለመቀየር ፍቃድ ፍቁድ አይደለም ወይም ፍላጎት የለውም። የያዘውን ነገር ይዞ መሄድ ይፈልጋል። እንደ ጥቅሉ ሰዎችን መቅረጽን ስራ የሚሰራው ማን ነው? ዑለማዎች ነው። እኔ እኮ በነገራችን ላይ አሁን መጅሊስ ተቀመጠ መሰለህ አሻኢራዎች ይዘውት ነበር አይደል? እስከዛሬ የያዙትን በር እየመሩ ነበር። እሺ እነሱ አሻኢራ ስለሆኑ እኔ አሻኢራ ብለው ይቀርጹኝ ነው እንዴ? ከላ ላ የስተጢዑን ሲጀመር አይችሉም ይሄን ነገር ማድረግ። እኔ አላህ Subhanahu Wa Ta'ala አቅል ሰጥቶኛል። ሐቅ ምንድነው ሚዛን ሰጥቷል። ቁርአን አለ፣ ሐዲስ አለ። እውነታው የቱ ነው ብዬ ፈትሼ አንድ ደረሳ የሚጠበቅበትን ነገር አድርጎ ሊያደርግ በሚችለው መልኩ አቋሜን ሊይዝ ይችላለሁ እንጂ መጅሊስ ላይ ያሉ ሰዎች ገና ለገና እንትን ስለሆኑ ሰዎችን በዛች መቅረጫ እየቀረጹ በእነሱ መልኩ ሞረደው ያስተካክላሉ የሚባለው ነገር ዘበት ነው። እስካሁን መጅሊስ ይሄን ስራም አልሰራም። ለምን ይዋሻል? መጅሊስ ይሄን ስራ ሰርቶ የማያውቅም። አሁን ግን ሊያግባባን የሚችለው ስለ ተቋም ከሆነ እናውራ ስለ ተቋም። طيب ስለ ተቋም ነው እያወራን የነበረው። ሁሉንም ሙስሊም ማያጣላ ማያጨቃጭቅ ምንድነው አድል ያለበት ሙስሊሞችን ሊወክል የሚችል ተቋም ሁሉንም አሁን እዚህ አገራችን ላይ ያሉ ፊረቆችን በአጠቃላይ እንደ አባት ሆኖ ሊመራ የሚችል ተቋም እንመስረት። አጣይ ሌላኛው ደግሞ አንተ ያነሳው ነገር አለ። ሐቅ የትኛው ነው ይመዘን፣ እንነጋገር፣ እንፈታተሽ፣ እናውራ፣ እውነቱ ነው። ጠይብ ይሄ የሚፈለግ ነገር ነው። ደግሞ እውነቱን አሁን አንተ ያልተረዳኝ አንድ ነገር አለ። ደግሞ እኔ እንዲህ ስልህ አንተ አሁን ከኔ የበለጠ አቂዳ ላይ ጠንካራ የሆነ አቋም ያዘህ ሊመስል ይችላል ሰዎች ሲያዩ። ርዕሰ ጉዳያችን አቂዳ ስላልሆነ ነው። እኔ አሁን ስነግርህ መድረኮች ይመቻቹ ወይም ደግሞ የዕልም ማዕዶች ይስፉ፣ እነዚህም ሰዎች ያስተምሩ፣ እናስተምራለን፣ ስርዓቱን ይዘው በመደባደብ አይደለም። እነዚህም ሰዎች ዕልሙን ያስፋፉ። ሰው ሐቅ የሚለውን ነገር እየተረዳ ይመጣል። ምክንያቱም አልሐቁ ዋዲሕ ነው እኮ፣ ምንም እኮ እንትን አያስፈልገውም፣ ማበጃጀት ምናምን አያስፈልገውም። እውነታው እውነት ነው ኢንሻአላህ። እውነት ደግሞ ይወጣል፣ ይነጥራል። ይሄ ምንም ጥርጥር የለውም። እውነት ብልጭልጭ አይደለችም፣ በጣም ግልጽና ጉልህ ናት ለሚመረምርና ለሚያውቅ ሰው ማለት ነው። አላህም ሱብሓነሁ ወተዓላ እኮ አፈላ ተዕቂሉን እያለ እኮ ነው። ከዓቅል ጋር የሚጋጭ ነገር የለም። ሰዎች ተገንዝበው መረዳት ያለ ነገር የለም።
አንዴ ያውራ እስቲ፣ አዲስ ሰው ገብቷል፣ ያውራና እንቀጥላለን።
طيب ይሄን ርዕሰ ጉዳይ አስመልክቶ ማውራት ካለብን እናወራለን። በቃ خلاص።
መርሐባ።
ቢስሚላህ ሰላም ነው፣ ይሰማል አይደል?
طيب ሰላም አለይኩም በል ወንድሜ።
ብዬ ነበር ያልሰማችሁኝ መጀመሪያ። አሰላሙ አለይኩም።
አይሰማም። ወዐለይኩም ሰላም
ወዐለይኩም ሰላም። ሀሳብህን ቀጥል።
መርሐባ። አይ ስትወያዩ ስለ ተቋሙና ስለ ሙስሊሙና ስለ እስልምና በሶስት ከፋፍላችሁት ነበረ መሰለኝ ረምዚ። የጓደኛህ ደግሞ አንደኛው ሀቅ አንድ ነው ወደሚል ደግሞ የሆነ መነጋገሪያ ሄዶ ነበር። ሀቅ አንድ ከሆነ ስለዚህ ተቋሙ ስለዚህ አንዱ ሀቅ የትኛው ነው ለማን ይሰጠ ድጋሚ ክርክር ሊኖር okay፣ ኔትወርኩ ይሆናል።
መርሐባ።
አውራ አውራ። Data አስቸግሮታል መሰለኝ። ይሰማል። አሁን
ተመልሰህ ትገባለህ። በቃ
መልሰህ ላክለት።
እሺ ዩሱፍ።
ግን ረምዚ የተነሳበትን መነሻ እኮ እየተነሱ እየተገነዘቡት አይደለም ሰዎች። ለፖለቲከኞች መጠቀሚያ አንሁን አይደል እንዴ? ለሁላችንም የሚበጀው ነገር ላይ ወጣቶች እንረጋጋና ነገሮችን እናጢ ነው። ዝም ብለን ውጡ ሲሉን መውጣት፣ ግቡ ሲሉን መግባት መሆን የለበትም ነው አይደል መልእክት መጀመሪያ ባልሳሳት።
ትክክል። የኔ መልእክት ያ ነበር።
አዎ እንጂ ይሄኛውን ወገን መደገፍ አይደለም፣ ያኛውንም መንቀፍ አይደለም አላማው።
ቀጥል ዩሱፍ። ዩሱፍ።
Hello ይሰማል?
መርሐባ ዩሱፍ። አዎ።
ድምጽ ኔትወርክ ያስቸግራቸዋል መሰለኝ ታውቃለህ። በጣም data እና አንተ ቅድም እያነሳኸው የነበረው ነገርና አሁን ሰዎች እየተገነዘቡ በጣም በነገራችን ላይ ማለት ነው ረምዚ ከኔም ጭምር አላውቅም። በጣም ይሄ ምን ልበልህ አሁን የሰሩት ስራ ተሳክቶላቸዋል ሰዎቹ ገብቷል። ላለመስማማት እኮ የማለ ህዝብ ነው የሚመስለው አንዳንድ ጊዜ። አሁን ያነሳኸው ርዕሰ ጉዳይ በመሰረቱ ሐቂቃ የሚያጣላ እኮ አይደለም፣ ሁሉንም ሊያግባባ የሚችል ጉዳይ ነው። መጠቀሚያ ከመሆናችን በፊት ቁጭ ብለን እናስብ፣ ይሄኛውም ሆነ ያኛው። በነገራችን ላይ አንዳንድ ሰዎች ግንዛቤያቸው አላሁ አለም ምን መሰለ፣ አሁን ከስር ምን አለ እስካሁን ካዩት እንደው መለስ ብዬ እያየኋቸው ነበር ሀሳቦቹ የሰለፊን እንቅስቃሴ ራሳቸው በምን መልኩ ነው አሁን ሱፊና ወይም የነሱን መዝሀብና ይሄ የሰለፎች መንሃጅ አንድ ሊሆን የሚችለው አለ። እኔ አንድ ይሆናል ብያለሁ ሲጀምር አላልኩም። ያልተጻፈ መንበብ ደግሞ ተገቢ አይደለም። ይሄንን ያለም የለም በመሰረቱ። በዛ በኩል ደግሞ
መሐመድ
ወያ ሀጂ ሰላም አለይኩም።
ወአለይኩም ሰላም
ሰላም ወራህመቱላሂ ወበረካቱ።
ከኛ ራሚድ ሀሳብህን እስኪ ማሜ።
የእሱ ይሰማል።
ረምዚ በዚህ የአቡ ቡሃሪን እየሰማሁት ነበረ። አንድ ላይ ለማውራት ራሱ ይከብዳል። ምክንያቱም ወላሂ በጣም በቃ እንትን ነው የራቀ አይነት ሰው ነው። በጣም በቃ ምርጥ የሚያወራው እያንዳንዱን ነገር እንከን የምታወጣለት አይነት አይደለም እና እዛ ላይ ሀሳብ ልብስ ወይ እንትን ልበል ምናምን ብትል ራሱ የምታበላሸው አይነት ነው እና አላህ ይጨምርልህ በልኝ፣ ጀዛከላህ በልኝ። በጣም ተመስጬ እየሰማሁት ነበር ወላሂ
اللهم إني أعوذ بك مما يقولون.
አቡል ቡኻሪ ብዙ ጊዜ ቲክቶክ ላይ ነው።
ለረጅም ደቂቃ። ምክንያቱም ሌላ ስራ ልሰራ ፈልጌ ራሱ መስራት አልቻልኩም ወላሂ live ን ለመውጣት ማለት ነው።
አይ ተው ተው።
ቲክቶክ ላይ ብዙ ጊዜ አለ። ፌስቡክ ላይ
ኧረ የለውም።
አይ ኢንሻአላህ።
ዝም ብሎ ነው ሀቢቢ። اللهم إني أعوذ بك مما يقولون واجعلني خيرا مما يقولون። ኧረ የለም እንደዚህ።
شكرا ማሜ። አቡል ቡኻሪ በቃ
አይ ምክንያቱም እንትን እኮ አለ አይደል ይሄ ሁላችንም በአሁን ሰዓት ላይ የሆነ የፋብሪካ ምርት አይነት ነገር ሆነናል። የሆነ ሰው አንድ ነገር ይናገራል፣ ከዛ በኋላ እሱን ተከትለን ማስጮህ እንጂ እና የሆነ የኛና የእነሱ ሚል ካምፕ ፈጥረን የኛ ብለን የምናስበው ካምፕ ላይ የሚሰሩ እንትኖችን ጥፋቶችን ሁሉ የሆነ እንደ ፖለቲካ እንትን ይሄን ነገር ብናወጣው እነ ከሌ መጠቀሚያ ያደርጉታል በምትል እንትን calculation እየተሰራ ብዙ ጥፋቶችን ሆን ተብሎ የመሸፋፈን እንትን የማለት እንትኖች አሉ እና ያን ነገር እንደዚህ በግልጽ የሚያወሩ ገለልተኛ ሆነው የተሻለ የሚሉትን ሀሳብ በግልጽ የሚያወሩ ሰዎች መፈጠር
ወላሂ
ድምጽ ተቋረጠ መሰለኝ።
እኔ ራሱ እንትን ሊዘጋብኝ ነው ታውቃለህ። ቻርጀር 3% ትላለች። ሰክቸው ራሱ እያደረገ አይደለም ዛሬ ደግሞ።
በቃ ሰዓትም ረፍደዋል። ኢንሻአላህ ያኛው ዋናው ፌስቡኬ ላይ ቢሆን ብዙ ተደራሽ ይሆን ነበረ። ወይም ደግሞ ይሄን ኢንሻአላህ እዛው ላይ share እናደርገዋለን።
ግን ከመውጣት በፊት ረምዚ አንድ ነገር አስቀምጥላቸው። ይሄ የተነሳው ርዕሰ ጉዳይ አንዳንድ ጊዜ ማለት ነው የመጣበትን ሰው ሳይሆን ማየት ያለብህ የመጣውን ሀሳብ ነው ማየት ያለብህ። ግልጽ ነው። ሰውየውን አይተህ ጀጅ ማድረግ የለብህም አይደል? መገመት እንትን ማለት የለብህም እኮ አይደል? ነግሬሃለሁ። ከዚህ በፊትም እኮ ረሱሉም ሰለላሁ ዐለይሂ ወሰለም ከሸይጣን የመጣን ቀውል እኮ ሰደቀከ ወሁወ ከዙብ ብለዋል አይደል እንዴ? አይደል? እሱ ውሸታም ነው እውነት ተናገረ ብለው። ገና ለገና ረምዚ ስለሆንክ ሱፊዩን ትነቁራለህ፣ አህባሹን ትነቁራለህ። ገና idea ውን ሳንሰማ ማለት ነው። የዚያ ነው ችግራችን፣ ያ ይመስለኛል። የኔ የሚሆን የማንም ማለት ነው። ተናጋሪውን ብቻ አይተን የሚነገረውን መልእክት ላለመቀበል ጥረት እናደርጋለን። እና ዛሬ የተባለው ነገር ምንድን ነው? ከሁለቱም ወገን እኔ ረምዚ በቅርበት ብዙ ጊዜ አውርቼ አውቃለሁ። ሁሉንም ሊያግባባ የሚችሉ ጉዳዮችን ሄደህ እንኳን አይፈቱልክም፣ ያጉላሉሃል። በቃ ምንም አይመስላቸውም። ትልልቅ የመስጂድ ጉዳዮችን ይዘህ ሄደህ እኮ ምን አገባህ ዞር በል የሚሉ ሰዎች ያሉበት መጅሊስ ነው። በነገራችን ላይ እኛ መጠቀሚያ
ስትል ግልጽ ይበልጥ ግልጽ እንድታደርግላቸው አቡል ቡኻሪ እያወራ ያለው ስለ ፌዴራል መጅሊስ ሳይሆን ስለ አዲስ አበባ ሼህ ሱልጣን ስለሚመሩት መጅሊስ ነው። ምናልባት ሼህ ሙፍቲ ጋር ወይ ምናምን ወስዳችሁት እንዳይሆን።
አረ በጣም ችግር ያለባቸው ሰዎች ናቸው። እና ምን አለ መሰለ ወጣቱ ስሜታችን ዲን ስለምንወድ ዲን ሲነካ በጣም ሞራላችን ይነሳል እና ያን ተጠቅመውብን የነሱ መጠቀሚያ እንዳንሆን ቁጭ ብለን መጣላት ለማንም አይበጅም። የካፊር መሳቂያ መሆን የለብንም። ቁጭ ብለን በሰከነ መንፈስ ሸሪዓውን በጠበቀ መልኩ እኔ ተናዙል አላደርግም በአቂዳ ጉዳይ መቼም መቼም ቢሆን ማለት ነው። በጭራሽ እኔ በአቂዳ ጉዳይ ዝቅ ብዬ ልወያይ አልችልም። በነገራችን ላይ ይህ ሲባል ግን እጣላለሁ እደባደባለሁ ማለት አይደለም። ሰላማዊ በሆነ መንገድ ግን ማስተማር ያለብኝን ማስተማር አለብኝ። መከባበር አለብን እኮ ካፊርንስ አክብረን እየኖርን አይደል እንዴ? እኔ የሚገርመኝ እኮ ከካፊሩ ጋር ከማንም ጋር እኮ ተግባብተን እየኖር ግን ሙስሊም ከሙስሊም ወዲህ መባላቱ ተገቢ አይደለም የሚል ነገር ነው ያነሳ ነው። ረምዚም ያን መሰለኝ ያነሳው። فإن أصبت فمن الله وإن أخطأت من نفسي من الشيطان ነው። ሐቅ ከተናገርኩ አላህ ነው። ምናልባት ደግሞ ስናገር ቀላቅዬ ጣቢያ ቀላቅዬ ከሆነ ደግሞ ከነፍስያና ከሸይጣን ነው። እኔ በጣም ደካማ ሰው ነኝ። ቅድም በነገርከኝ መልኩ አይደለሁም ወንድሜ። ነገራችን ላይ ወጀዘይቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
ማሜ እንደ መጨረሻ የምትለው አለ?
እሺ። የመጀመሪያ ምለው ይሄ ትንሽ አሁን ያለውን መካረር ይሄ ውጥረቱን ለማርገብ ቢሞከር በጣም ደስ ይላል። ምክንያቱም አሁን እየተሄደበት ያለው ይሄ በሁለቱም ወገን የጡንቻ መለካካት አይነት አካሄዶች እና በአንደኛው ውድቀት ሌላኛው የመደሰት፣ ትናንት እኮ እኛ እንትን እንል ነበር አይደል? ይሄ አንደኛው ወገን እኛ ያኔ ድምጻችን ይሰማ እንቅስቃሴ ላይ የተለያዩ እስሮች ሲመጡ እንትን ሲሉ በሀሰት እየመሰከሩ የሚያሳስሩ የነበሩ ሰዎች ነበሩ። እዛች ጋር ያ ሁሉ ድብደባ እየደረሰብን የኢድ ተቃውሞዎች ላይ የሚጨፍሩ ሰዎች ነበሩ እና ያ ምን ያህል ስሜታችንን ይጎዳው እንደነበር እናውቃለን። በተመሳሳይ ደግሞ ያን ነገር አሁን ገልብጠን ሌላኛው ወገን እየተጠቃ ነው ወይ ምናምን ብለን ስናስብ ተመሳሳይ የደስታ reaction ኦችን በዚህም በኩል የምናሳይ ከሆነ ያም ነገ ከነገ ወዲያ ተመሳሳይ አዙሪት ውስጥ ነው እንትን የሚሆነው። ለአንደኛው ልክ የሆነ ነገር ለሌላኛው ስህተት አይሆንም። እና ሁለተኛ ደግሞ ዋጋም የሚከፈለው ደግሞ ለየትኛው መጅሊስ ነው እና ለነማን ነው የሚለውንም ነገር መመርመር ብንጀምር። ምክንያቱም ይሄ ለውጥ መጣ ከተባለ በኋላ እስቲ ሙስሊሙ ምን ለውጥ በእንትን ውስጥ ምን ለውጥ አግኝቷል? ካሁን በኋላስ ለውጥ የሆነ ለውጥ መጣ ቢባል የእሱ ኢማን ላይ ወይ የእሱ እንትን ላይ የሚጨምረው ምን አለ? እና እያመጣስ ወደፊትስ እያመጣቸው ወይ እየካባቸው ያሉት ሰዎች እነማን ናቸው? አሁንስ ሌሎችን ለመቀበል ዝግጁ የሆኑ ሰዎች አሉ ወይ? እኔ አንዳንዴ ይሄ አንድነት የሚባለውም ካምፕ ራሱን መመርመር አለበት። አንዳንዴ ስለዛኛው negative ብቻ እያወራ መቀጠል ያለብን አይመስለኝም። ምክንያቱም አንድነት እያለ የሚያወራውስ group የእውነት ስለ አንድነት ያስባል ወይ? እንዲህ በአፍ ብቻ ስለ አንድነት ማውራት ወይ መቆርቆር ምናምን ሳይሆን የእውነት ከሱ ጋር በጣም ጥቃቅን ልዩነት ያላቸውን ሰዎች ለመቀበል ዝግጁ ነው ወይ? አይደለም የሰፋ ልዩነት አለን ብሎ ከሚያስባቸው አይደለም፣ በትንንሽ ነገሮች እንኳን ምን ያህል መካረር ውስጥ ይገባል። ሁለተኛ ደግሞ ይሄ ከኢልም ጋር ከምናምን ጋር የተያዙ ትልልቅ እንትኖችን ጉዳዮችን ታች እኛ አካባቢ አምጥቶ የመነጋገሪያ የምናምን አጀንዳ ማድረጉስ ምን ያህል ርቀት ያስኬደናል? አሁን ስለ አሻሪያ ስለ ምናምን ምን ያህል ሙስሊም ነው የሚያውቀው? እኔ አሁን በግልጽ ብትጠይቀኝ ወላሂ ለኢልም ብዙ ቅርብ አይደለሁም። እንደዚህ አይነት ነገሮችን መስማት የጀመርኩት አሁን ይሄ እንትኑ ከተጀመረ በኋላ ነው። ድምጼ ይሰማል ረምዚ? አፎን።
አዎ እየሰማሁ ነው አቢ።
እና እንደዚህ አይነት ይሄ ትንሽ ጠጠር ያሉ አጀንዳዎችን የሁሉም ሰው እንትን ማድረጊያ ልክ አይደለም። እና ቅድም ልጁም ሲል የነበረው ይሄ ሀቅ አንድ ነው፣ መጅሊስ እንትን ነው፣ ይሄ ሰውን ለማቃናት ወይም ሰውን እንትን ለማለት መስራት አለበት ምናምን የሚሉ ነገሮች መጅሊስ አሁን እንደዚህ አይነት ጥቃቅን ነገሮች ላይ ወይ እንትኖች ላይ ሊገባ አይችልም። መቼም ሰው ለመስተካከል ወይ ሰላት ለመስገድ ወይ እንትን ለማለት ወደ መጅሊስ አይሄድም እኮ። እነዚህ ነገር ስራዎች የሚሰሩት መስጂዶች ናቸው። መጅሊስ ጀነራል የሆኑ መዋቅሮችን structure ኦችን ምናምን ነው የሚያዘጋጀው። እነዛ structure ኦች አቃፊ እንዲሆኑ ማድረግ ነው በቃ። ለምን እኔ ጉዳዩን በጣም እንደሚያወሳስቡት አይገባኝም። ወላሂ በጣም ቀላል እንትን ነው፣ ግን ይሄንን እንትን ስለሚፈለግ ይመስለኛል የስልጣን እድሜም ለማራዘሚያ ምናምን እቺ እንትኗ ስለምትፈለግ ይመስለኛል። አፎን ረምዚ እያረዘምኩት።
አብሽር። እሺ አብድል ማን ነበር ያለህ?
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላህ።
እንዴት ናችሁ? ሰላም ናችሁ? ያ ጀማ ማሻአላህ። እንግዲህ ጊዜያችሁን መስዋዕትነት ክፍላችሁ ለዲናችን ለእስልምናችን ነገ የተሻለ መጅሊስ የተሻለ አንድነት እንዲመጣ ለምትወያዩት ነገር በመጀመሪያ ልትመሰገኑ ይገባል። ሲቀጥል ሀቂቃ ለመናገር እኔ በተለይ በዚህ ሰዓት በዛሬው ጊዜ ሙስሊሙ አንድ እንዳይሆን ትልቅ ተጽዕኖ እየፈጠሩ ያሉት ከላይ ያሉ አካላቶች ናቸው ብዬ ነው ማስበው። በየትኛውም ወገን ይሁን በየትኛው ማለት ነው። እንደምታውቁት በኢትዮ ኤርትራ ጊዜ በፊት እርቅ ከመውረዱ በፊት ሙስሊሙ እንደ ጠላት ነበር የሚተያየው። ማለት በአጠቃላይ ህዝቡ የኢትዮጵያና የኤርትራ ህዝብ እንደ ጠላት ነበር የሚተያየው። ነገር ግን አብይና ኢሳያስ እርቅ ካወረዱ በኋላ ህዝቡም ወንድሜ ወንድሜ መባባል፣ እህቴ እህቴ መባባል ጀምሯል። በተለይ እኛ ስደት ላይ ያለን ሰዎች በደንብ እናውቀዋለን። ከኤርትራዎች ጋር detail በደንብ አብረን እንትን ስለምንኖርም ጭምር ማለት ነው። አሁን ወደ መጅሊሱ ሳመጣው ሀቂቃውን ለመናገር በተለይ እስቲ መቼ ነው እነ ኡስታዝ አቡበክርና እነ ሙፍቲ ተቃቅፈው ካሜራ እንትን ሲሉ ወይም የምናያቸው ሚዲያ ላይ የምናያቸው መቼ ነው? ዶክተር አብይ ሲጠራቸው ብቻ። ነገር ግን አላህ Subhanahu Wa Ta'ala ከዶክተር አብይ በፊት ኑ አንድ ሁኑ ብሎ እኮ ጥሪ አቅርቦልን ነበር። ነገር ግን ያ ነገር ተግባራዊ ባለመሆኑ አንድ ሆኖ የምታያቸው መቼ ነው? ለእራት ግብዣ ብቻ ነው። ከዛ የዘለለ መቼም አንድ ሲሆኑ አታያቸውም። ሁሉም በየፊናው ነው። በዛኛው ወገንም ያኛውን ለመተንኮስ የሆነ ነገር ሲያደርግ ታያለ፣ በዛኛውም ወገንም የሆነ ነገር ሲደረግ ታያለ።
እና እነዚህ ነገራቶች ሀቂቃ ወርዶ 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 ህዝቡን እርስ በራሱ ያልሆነ እንትን እንዲይዝ የሆነ ጎሪጥ እንዲይዝ ነው የሚያደርገውና ከላይ ሰላም ቢመጣ በእርግጠኝነት ነው የምላችሁ በአንድ ሌሊት ሙሉ ለሙሉ የእኛን አንድነት የሆነ ተጽዕኖ ያሳድረዋል ብዬ ነው ማስበው። በዛሬ ጊዜ በተለይ የመጅሊሱ በተለይ የሙስሊሙ አንድ አለመሆን ያዩ አካላቶችም እንግዲህ እንደምታዩት በዛም ሙስሊሙ ይሞታል፣ በዚህም ሙስሊሙ ይሞታል። የሚጮህላችሁ አካል የለም። እኛ አለንላችሁ ብሎ ለመንግስት ጥሪ የሚያቀርብ የለም። ትንንሽ የተዋቀሩ አካላቶች በሚዲያ ይጮሃሉ፣ ነገር ግን ተሰሚነት የላቸውም። ዋና ትልቅ ተሰሚነት ያለው እንደምታውቁት በህግ ህጋዊ እስከሆነ ድረስ ህግ የሚያውቀው መጅሊስ እስከሆነ ድረስ ቁጥር አንድ ተሰሚውም እሱ ነው። ህዝቡ ቢጮህ ፖሊስ ደብድቦ ቀጥቅጦ ያስገባሃል። እንደ አፍሪካ ሀገር ነው። ያው ሌሎች አውሮፓ፣ አሜሪካ፣ ሌሎች ሀገራቶች ቢሆን የታወቀ ነገር ነው። እና ትልቁ ችግር ያለው ብዬ ማስበው ከላይ ነው። በቃ ከላይ ሲስተካከል ሁሉ ነገር ይስተካከላል። ነገር ግን ከላይ እየተከፋፈሉ ሁሉም ለጥቅሙ፣ ለስልጣኑ፣ ለገንዘቡ፣ ለተለያዩ ነገራቶች እንትን የሚል ከሆነ ጀማውም ያኛውን የኔ ነው ይላል፣ ያኛው ደግሞ ሌላኛው group ም የኔ ነው ይላል። ይህ ነገር እንግዲህ እየሰፋ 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 እንደ ሰደድ እሳት ይረዝማልና ያለንበት situation በጣም ትልቅና ከባድ ነገር ነው ብዬ ነው ማስበው። ከላይ ሁሉ ነገር ካልተስተካከለ እንዲሁ መቀጠሉ አይቀርም ባይ ነኝ። የግል ሀሳቤ ነው። ምናልባት ከተሳሳትኩ እንግዲህ አርሙኝ።
ሹክራን ሹክራን። ትልቅ ሀሳብ ነው ያነሳኸው። ማሜንም አሪያድንም የምትጨምሩት ከሌለ በጣም ሹክራን። ትልልቅ ሀሳብ ነው ያነሳችሁት። ኢንሻአላህ በሌላ ጊዜም እንዲህ እናወራ ይሆናል ኢንሻአላህ።
ኸይር
ኢንሻአላህ ጀዛከላህ።
ከመውጣታችን በፊት ግን የሆነ መጅሊሱ ጉዳይ አበቃለት የሚል ነገር አሁን ነው ገና ወደ ኔትወርክ ሙሉ ለሙሉ ቤት አልነበርኩም እና ምንድን ነው የሆነ page ላይ በቃ የመጅሊሱ ጉዳይ አበቃለት የሚል ነገር አሁን አሁን በጨረፍታ ነው ያነበብኩት እና ምንድን ነው የተፈጠረው?
መጅሊሱ የሆነው ወደ ሸራተኑ ጉባኤ ተመለሱ ነው። ወደ እንደገና ከዜሮ ሀ ብላችሁ ጀምሩ።
ማለት ድጋሚ ምርጫ ነው ወይስ ምንድን ነው?
ይሄ መተዳደሪያ ደንብ ዑለማ ምን የምትለው በቃ እንደገና ከዜሮ። ሙፍቲም ፕሬዝዳንት አይደሉም፣ ሀጂ ቱፋም ፕሬዝዳንት አይሆኑም። ያው ጊዜ መግዣ ማለት ነው። አሁን እኔ የሚገርመኝ እኮ አገሪቷ ተረጋግታ ቢሆንና ሌላ አጀንዳ ባይኖርባቸው አጀንዳቸው እኛ እንሆን ነበር። እኛ ወይ የሚታሰረው ይታሰራል፣ የሚሞተው የሚገደለው ያን ጊዜ እስኪመጣላቸው እየጠበቁ ይመስለኛል። ቀን እየገዙ እየገዙ እያራዘሙብን ቀን መግዣ እንጂ ሌላ አዲስ ሀሳብ አይደለም።
ረምዝዬ ግን እሱ እንትን ላይ ግን ያለኝ ምናልባት ልዩነት የሚሆነው አሁን ባለው መካረርና አሁን ባለው እንትን ስታስበው ይሄ ሁለቱም ያሉበት እንትን የሚታረቅ አይነት እንትን የለም። አሁን ለምሳሌ አንደኛው የሚለው እንከፈልና ሁለት መጅሊስ ይሁን የሚል በጣም በቃ እንትን ያለ ጫፍ የወጣ ሀሳብ ነው የሚያቀርበው። ሌላኛውም ደግሞ እነዚህን ሰዎች በቃ አንፈልግም፣ አሁን የመጣውን ሂደት ይቀበሉ ነው እያለ ያለው። እና እነዛ ሰዎች ደግሞ ጭራሽ ምን አይነት ጥያቄ ማንሳት ጀምረው ነበረ? የሸራተኑ እንትን ላይ በሱፊያ ወገን ተብለው የተወከሉ ሰዎች በትክክል ሱፊያ የሚወክሉ አይደሉም የሚል መከራከሪያ ማምጣት ጀምረዋል። ያ ማለት መጀመሪያ አካባቢ ላይ መተዳደሪያ ደንብ ላይ ተስማምተናል ብለው የፈረሙትንም ሰዎች እንትን እያሉ ነው። ምክንያቱም ሁላቸውም ፈርመው ነበር፣ ከሙፍቲህ ጀምሮ ሁላቸውም እዚህ መተዳደሪያ ደንብ ላይ ፈርመዋል። ግን አሁን ያንን የተፈረመውንም ምናምን ሙሉ ለሙሉ ምንም እንዳልተፈጠረ አድርገው እዛች ጋር ሲወከሉ የነበሩ ሰዎች በአቡበከር አህመድ ነው በሱፍያ ወገን የነበሩ ሰዎች አጠቃላይ ከሌ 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 ተብለው የተመረጡት የሚል መከራከሪያ በቅርብ ከተወሰኑ ሰዎች ጋር ሳወራ እንደዛ ጭምር እያሉኝ ነበረ። እና ያ በሆነበት ሁኔታ ላይ አሁን ያለው ሂደት ይቀጥልና ከሱፍያ ያለው የዚህን ያህል ተወካይ፣ ከሱፊ ያለው የዚህን ያህል ተወካይ ቢባል አሁንም ድጋሚ ሌላ እንትን ውስጥ ነው የሚገባው። እና እንደኔ ምናልባት አሁንም ቢሆን ይሄ በጊዜ ተወስኖ የዚህን ያህል ጊዜ ይሰጣቸዋል፣ በዛ ጊዜ ውስጥ ሙሉ ሂደቱ ያልቃል ምናምን የሚሉ ዝርዝር እንትኖች ከተቀመጡለት አሁንም ቢሆን እንደ አዲስ ወደ ውይይት መመለሱ እንደኔ አሁን ከሚመጣብን ሙሲባ አንጻር ምናልባት የበዛ ላይሆን ይችላል። እንደ እንትን ስኬት ላይሆን ይችላል። ስኬት አይደለም ግን አንዳንዴ በጣም ከመጥፎ ምርጫ የተሻለ የሚባለው ምርጫ እንትን ትላለህ፣ ትመርጣለህ። ከዛ አንጻር ነው ያየሁት።
ነገር ግን እኮ አሁንም እዛ ቦታ ላይ ያሉት በፊትም የነበሩት አጽድቆም የመጡት ነው። ምንም የሚለወጥ አዲስ ነገር አይኖርም። የሚያወሩትም ተመሳሳይ አጀንዳ ነው። 4 ዓመት ሙሉ ያልተግባቡትበትን አጀንዳ ከጊዜ መርዘም ውጪ በምን ምክንያት አሁን የተለወጠ ነገር በሌለበት ሁኔታ ምን አድርጎ የሚፈቱት ይመስላል? ያው ጊዜ መብላት ካልሆነ በቃ።
ምናልባት የሚመስለኝ ይሄ በሱፍያ በኩል የተወከሉ ሰዎች ለዘብተኛ ናቸው የሚል እንትን ያላቸው ይመስለኛል፣ ቅሬታ ያላቸው ይመስለኛል። እና ያ ምናልባት እነሱ አሁን ለመተካት የሚያስቡት አሁን ወደኋላ እንመለስ ሲሉ በጣም ጫፍ የረገጡ ምናልባት በአንጻራዊነት በአህባሽ በኩል ያሉ እንትኖችን አንጃዎችን እዚህኛው ላይ ተወካይ አድርገው የማምጣትና ከዛ በኋላ መጅሊሱን ለሁለት የመሰንጠቅ እንትን ይመስላል ስታየው ሀሳቡ እንደዛ ነው የሚመስለው።
ትክክል።
ግን አንዳንድ እንትኖችን ደግሞ እንትን ከመሆናቸው በፊት አይ አይሆንም ብለህ ደግሞ እንትን ከማለት ተሞክሮ ደግሞ እስቲ ምንድን ነው ያሰቡት የሚለውንም ነገር ማየት አንድ እንትን ነው። ከባድ ነው። በሁለቱም እንትን ስታየው በጣም ብዙ መጥፎ እንትኖች አሉ።
ያው እኔ መዳረሻችንን ቀድመን ስላወቅን ባንደክም እኮ የመጨረሻ ግቡ እየታወቀ እነ ዑመር ኮምቦልቻ እነ ለዘብተኛ እኚህ እንደተባሉት ንጹህ በቃ ለዘብተኛና ጫፍ የረገጠ የምትለው ለራሱ ይሄ በጥቅም ጉዳይ ይመስለኛል። እኔ እንዲሁ አመለካከታቸው ተለዋውጦ ወይም ምንም አይደለ። እና ከሼክ አብዱልከሪም በላይ ሱፊይ ሆኖ ነው ዑመር ኮምቦልቻ፣ ሼህ አብዱልከሪም ሼህ በድረዲን ማለት ነው። እኚህ ለዲናቸው ያላቸው መለሳለስ፣ ፍቅር፣ ሐቅን የማየት ያለማየት፣ ከጥቅም ጋር የመገናኘት ያለመገናኘት እንጂ ምንም የተለየ ሱፊ ወይም ምን ሆኖ አይደለም። የጥቅም ጉዳይና
አይ ረምዝዬ ግን እንትን ያልኩህ ረምዝዬ ይሄ ለዘብተኛ ያልኩህ ከኢልም አንጻር ከምናምን ሳይሆን ባላቸው አቋም ይሄ በዛ በኩል ይሄ አለ አይደለ ወገንተኝነት ወይ የሆነ የአንጃ አስተሳሰብ ላይ ምናምን ያላቸው እንትን ጠንካራ ናቸው ተብሎ የሚታሰቡ ወይም ለእንትናቸው ይቆረቆራሉ ተብለው የሚታሰቡ አይነት ሰዎች አይደሉም። ያን compromise የሚያደርጉ አይነት ሰዎች ናቸው የሚል የተለሳለሱ ናቸው የሚል እንትን ያላቸው ይመስለኛል በአንጻራዊነት እንጂ እስቲ
ይሄ ነው ሀሳባቸው ዋናው። ስለዚህ ያው እኔማ ያው አዲስ ነገር አይፈጠርም ባለበት ወይ ከሚለው አንጻር ነው። ትርፉ ድካምና ህዝቡን ማድከም ነው። እኔ እዛ ቦታ ላይ ብሆን እንደ ግሌ የምወስነው ውሳኔ ትቼ መውጣት ነው። ለህዝብ በቃ ህዝቡ የፈለገውን እንትን ይበል ብሎ አሳውቀ እንጂ እኔ እንጃ ወላሂ ሊሆን ይችላል። ኸይር ነው መሞከሩ፣ እንሞክረው ከተባለ
እንጂ እንትኑም ደግሞ እኮ ረምዚ የበለጠ ያስፈራል ነው። አሁን ይሄ በጣም ስሜታዊ ለማድረግ አሁን ለምሳሌ በፊት ቅድምም አንተም እያልከው ነበር ይሄ የድምጻችን ይሰማ እንቅስቃሴ ጊዜ የነበረው እንትን ከላይ የተቀመጡ መጅሊስ ላይ የተቀመጡ ህገ ወጦችን ለማውረድ ሲደረግ የነበረ ትግል ነው ያኔ። አሁን ላይ ግን እነዛ ሰዎች በራሳቸው የራሳቸውን ወጣት አደራጅተዋል እና ጸቡ የእንትን ሆነ የሁለት ግሩፖች ጸብ እንጂ የሆነ መንግስት የጫነብህን አንድ አካል ለማስወገድ የምታደርገው ትግል አይደለም። ለዛ መስዋዕትነቱ ምናልባት ይሄ በጣም እንትኑን አሁን ላይ ያለውን ይሄ በጣም በጥቃቅን አጀንዳዎች ላይ ያለውን ልዩነት ወደ ደም መቃባትና ከዛ ይሄ በጣም ወደ ገነነ እንትን ምናልባት የሚወስደው እንትን እንዳይሆን ያሰጋኛል። እና እንደውም ከዛ ሁሉ እንትን እንደው መጅሊስ ቢቀርስ ወደሚል እንትን ትሄዳለህ አንዳንዴ። እንደው መጅሊስ ቢቀር መጅሊስ የሚባለው ነገር ባይኖር አሁን ምናልባት መጅሊስን ለማስመለስ በሚደረገው ትግል ከሚከፈለው መስዋዕትነት የበለጠ ይከፈላል ወይ? ምናልባት ያንን እዛ ላይ የምናባክነውን ጉልበት በአሁን ሰዓት ላይ በተለያየ ምክንያት ከዲናቸው እየሸሹ እየራቁ ያሉ እየከፈሩ ያሉ ወንድሞችን ምናልባት ወደ እስልምና ለመመለስ ያ መስዋዕትነት ቢከፈል ያ የሚፈሰው ገንዘብ በሁለቱም እንትን ያለው ወደዛ ቢውል የበለጠ ለውጥ የሚያመጣ ይመስለኛል የእያንዳንዱ ሰው ህይወት ላይ።
እኔም ይሄን እምልህ ይተውት መጅሊሱን እምልህ መጅሊሱን ቢተውት ሱፍዮች እኚህ ተብሊጉን በለው ሱፍዮችም ቆም ብለው እንዲያዩ አቋማቸውን እንዲፈትሹ ሁሉ ያደርጋቸዋል። አህባሽ ምን ያህል እየተጫወተባቸው እንዳሉ ይሄ ለምሳሌ አብዱራህማንን ብትመለከተው፣ አብዱራህማን ማለት የሙስሊም ወጣቶች ምናምን አንድ ጊዜ የጻፈው ጽሁፍ አለ አስተውል ከሆነ፣ ልክ የዋሃቢን ተክፊር እንደምንታገለው ሁሉ የሱፍያውንም ተክፊር እንታገላለን አይነት ጽሁፍ ጽፎ ወዲያው አንስቶት ነበር። ያ ማለት አሁን በእልህ በእልህ ተነሳስተው ሙስሊሙ ለሁለት ተከፈሉ እንጂ አፍታ ብንሰጣቸው ጊዜ ብንሰጣቸው እኚህ ለዘብተኞቹ ከመካከል በሽተኞችን ነቅሰው የማውጣት ጊዜ ይኖራቸዋል። እንደው ብንተውላቸው ሌላ ተጨማሪ ዋጋ ሳይሆን የሚያስከፍለን ተብሊጉም ሆነ ሱፊዩ ንጹህ ሱፊዮች አህባሽ የሚያወጡት ይመስለኛል።
ምንም ጥያቄ የለውም። በነገራችን ላይ ወላሂ በቀደም ከአንድ ወንድሜ ጋር እንደዚህ እያወራን እና ስለ እንትኖች አነሳውበት ማለት ነው። ይሄ ስለ አህባሽ ምናምን ሳነሳበት እንዴ ከነሱ ጋር እኮ በጣም ብዙ ልዩነት አለን አይነት ነገር ምናምን አለኝ እና ምናምን ስለው ግን ከነዚህ አይብሱብንም፣ መጀመሪያ ከነዚህ ጋር ትግላችንን እንጨርስና ከነሱ ጋር እንቀጥላለን አይነት ነገር እና ይሄ አህባሽን ዋህብያ ተብሎ ከሚታሰበው እንትን ሁለተኛ ጠላት ነው።
ያ በግልጽ የጻፈው ነው የአብዱራህማን የምትለው አሁን።
ለዛ አንደኛውን የመጀመሪያውን ጠላታችንን ለማጥፋት አብረን ተባብረን ይሄኛውን ጠላት እናጥፋና ከዛ በኋላ ከሱ ጋር እንቀጥላለን የሚል እንትን ያላቸው እና ለዛ ይሄኛው አሁን ላይ ያለውን መካረሩን እንትን እያለው ቢሄድ እያለዘበው ቢሄድ ቅድም እንዳልከው በዛ በኩል ያለው ነገር ነው ወደፊት እየመጣ የሚሄደው።
እኮ
ለዛ ያ ደግሞ ምናልባት እንትንን አንድነትንም ሊያመጣ ይችላል አሁን ባለው እንትን።
ትክክል። አፍታ ቆም ብለው መካረሩ ቢቆም ቆም ብለው እንዲያስቡ ያደርጋቸዋል። ተብሊጎች አቋማቸውን እንዲፈትሹ፣ ሱፊዮችም እንዲፈትሹ ያደርጋቸዋል። ምን ያህል አሁን እኮ በመካከላችን ገብቶ የሚጫወተው ማን እንደሆነ የታወቀ ነው። ወላሂ ሼኽ አብዱልዋሃብ አንዴ ቲክቶክ ላይ እንዲሁ live ስናወራ ሱፍይና ሰለፊ እንዴት ይስማማሉ አለኝ። እንዴት አልኩት። በአሊፍ ባታሳ ታውቃለህ? በአረብኛ
Okay.
ሲን ሺንና ሷድ በተከታታይ ናቸው። ሲን ሺን ሷድ።
Okay.
ሲኑ ሰለፊ ነው አለ። ከዛ ሺን አለች አለ።
Okay.
ከዛ ሷድ አለ ሱፊ።
Okay.
ሺኗ ማን ትመስላለች?
Okay.
ሸይጣን።
ማን ሊሆን ነው?
ሸይጣን። ወላሂ እንዲህ ገርሞኛል ያባባሉ በግልጽ ያ ሸይጣን ካልወጣ በቀር ከመካከላቸው ሲን ሺንና ሷድ አይስማሙም፣ ሲንና ሷድ አይስማሙም ማለት። ስለዚህ ሺኑ እንዲወጣ ይሄ ሸይጣኑ እንዲወጣ አፍታ ብንሰጣቸው መካረሩን ብናቆመውና ቆም ብለው ቢያዩት እኔ ደስ ይለኛል ወላሂ።
Okay. አይ እንትንም ራሱ ቢደረግ እንደኔ አሪፍ ይመስለኛል። ይሄ የመጅሊስ የስልጣን ዘመን 5 ዓመት ነው አይደል?
አዎ።
5 ዓመት ከሆነ እስቲ ይሄንን 5 ዓመት አንደኛው ወገን በቃ ይሸነፍና ሙሉ ለሙሉ እንትኑን ትኩረቱን ተቋሞችን ጠንካራ ተቋሞችን መገንባት ላይ ያድርግ። ሌሎች ይሄ ጠንካራ ስራዎች ላይ መሬት የወረዱ ስራዎች ላይ በደንብ ይጠንክር፣ ኃይሉን እንትን ይበል። Normal ይሄ ዲኑን ማስፋፋት ላይ በደንብ ወጥሮ ይስራ። ከዛ በኋላ ከ5 ዓመት በኋላ ምርጫ አይካሄድም መቼም አይሉም። ከዛ በኋላ እኮ ያኔ ልክ ምርጫ ይካሄድ ሲባል ወደፊት የሚመጣው መቼም መሬት ላይ የሰራው ሰው ነው ወደፊት የሚመጣው። ያን ነገር በእንትኖች እኮ ማየት ይቻላል። ፕሮቴስታንቶች በፊት አሁን ለምሳሌ መንገድ ላይ ሲሰብኩ እንትን ሲሉ እኮ ሰው ይመታቸው ነበረ። ስትመታቸው እኮ መልስ አይሰጡም። በቃ ዝም ብለው ነው ስብከቱ የሚቀጥለው ወይ እንትን ብሎ ይሄዳል ወይ በጣም እንትን ካለ ጌታ እንትን ይበልህ ምናምን ብሎ ነው የሚሄደው። አሁን ላይ ግን ያን ነገር አንተ ላድርግህ ብትል ዝም ይልሃል ወይ? እሱ ሳይነካህ በፊት ህግ ራሱ ያስቆማሃል። ምክንያቱም ህግን መቆጣጠር ትችላለህ። መሬት ላይ የወረደ ስራ መስራት ትችል ማለት ነው። ለረጅም ዘመን ድምጻቸውን አጥፍተው የሰሩት ታች መሬት ማህበረሰቡ ላይ ስለሆነ ማለት ነው። በዛ ያን ነገር በተመሳሳይ አሁን ሁለቱም ወገን ይሄ እንትን by the way ለአንደኛው ወገን ወይ ለዛኛው ምናምን ሳይሆን ሁለቱም ይሄ መካረሩን ትተውት መሬት ላይ የወረዱ ስራዎች ላይ ትኩረታቸውን ቢያደርጉ ከዛ በኋላ ወላሂ በአጭር ዓመት መጅሊሱ ራሱ ፈልጎ ይመጣል፣ አንተ ሳትፈልገው ማለት ነው። ከዛ በኋላ ደግሞ የገቢ ምንጮችን ደግሞ ማድረቅ፣ አሁን ለምሳሌ የዘረፋ ምንጭ ነው መጅሊስ በጣም የሚፈለገው አንደኛው ለሀጅ ነው የሚባለው። ሀጅን በተለያየ መልኩ በኤጀንሲዎች ወይ በተለያዩ እንትኖች ለመሄድ መሞከር ሀጅን፣ ወይም ደግሞ ሀጅ ሌላ ለሀጅ ራሱን የቻለ እንትኖች እንዲቋቋሙ ማድረግ ማለት ነው። ያንን የገቢ ምንጭ እኮ ካደረግከው እንትኑ ራሱ ይወጣል። ምንድን ነው አሳውን እንትን ለማለት ምንጩን ማድረቅ እንደሚባለው ማለት ነው። በራሱ ጊዜ ጥሎት ይወጣል። መጅሊስን ምን ያደርጋል እዛ ቁጭ ብሎ? ምክንያቱም ዋና የሚፈለገው እኮ ብሩ ነው። እዛ መጅሊስ ቦታ ጋር ያለው ብር ነው። እሱን የሚያገኝባቸውን ምንጮች ማድረግ ከቻልክ በቀላሉ መፍትሄ ማግኘት ትችላለህ። እኔ እንደዛ ነው የማስበው።
ሹክረን ለክ፣ አናብዛባቸው። ለዛሬ እዚህ እናብቃ።
እሺ፣ ጀዛከላ።
ወያክ ሹክረን።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። ሹክረን ለኩም። ሰላም አለይኩም።